የምዕራፍ ፕሮግራም ተከታታዮች እንደምናላችሁ። ዛሬ ያው ለፕሮግራሙ እንግዳ ያልሆኑ በጠፍተው የተገኙ አንድ እንግዳ ይዤላችሁ መጥቻለሁ። አቶ ቴዎድሮስ ሽፈራው ይባላሉ። አቶ ቴዎድሮስ ሽፈራው የሮዜታ ጀነራል ቢዝነስ ትሬዲንግ ዋና ስራ አስፈጻሚ ናቸው። የሮዜታ ጀነራል ቢዝነስ ትሬዲንግ በተለያዩ የቢዝነስ እንቅስቃሴዎች ውስጥ ይገኛል። ከነዚህ አንዱ ለዛሬ ውይይት የመጡበት ዋናው ምክንያት ካሽጎን በሚመለከት ነው። በሪል ስቴት፣ በሜዲያ፣ በኮንስትራክሽን፣ በሆቴል፣ በተለያዩ እንቅስቃሴዎች ውስጥ ይሳተፋሉ። አቶ ቴዎድሮስ ውድ ጊዜዎትን ሰውተው ይህን ቃለ ምልልስ ለማድረግ በመፍቀዶ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ እንዲሁም በሚሊዮን የሚቆጠሩ የናሁ ቴሌቪዥን ተመልካቾቻችን ስምና በዝግጅት ክፍሉ ስም ከፍተኛ ምስጋናዬን አቀርብልዎታለሁ።
አመሰግናለሁ ኤልያስ።
ብዙ ጠብቄ ነበር አቶ ቴዎድሮስ፣ በተለይ የዚህ የ macro economic policy በብሔራዊ ባንክ ከታወጀ ወዲህ በጣም ብዙ በዚህ በዶላር ጉዳይ ላይ፣ በ foreign currency፣ በ import ላይ በጣም ብዙ በተደጋጋሚ አስተያየት ይሰጡ ስለነበር ይመጣሉ እያልኩ እያሰብኩ ነበር። በሀገር ውስጥ ስላልነበሩ ሁኔታዎች አልተመቻቹም። እስቲ አዋጁን ሲሰሙት ምን ተሰማዎት? እንደ አንድ ኢትዮጵያዊ የንግዱ ማህበረሰብ አባል።
አዋጁን ስሰማው በአጋጣሚ አሜሪካን ሀገር ስለነበርኩኝ የመጀመሪያ ያደረግኩት ነገር ምን አይነት ስሜት አለው ዲያስፖራው የሚለውንም ለማየት እሳቤ በማድረግ እዛው አራዝሜ መቆይቼ ማየት ነው የፈለግኩት። ምክንያቱም ወደዛ direction እየሄደ እንደነበረ አውቃለሁ። የተለያዩ ውይይቶችን ሲደረግ ከ IMF ም ጋር እከታተል ነበር እና ብዙ surprise አላረገኝም። ግን ያ እንደሚሆን result ኡ በድርድሩ የሚፈልጉት ነገር ምን እንደነበረ እየተከታተልናቸው ስለነበር ያ floating market ሊሆን እንደሚችል ግምት ውስጥ አስገብቻለሁ። ስለዚህ አዲስ የ business direction ይዞ ካልተሄደ ከእንግዲህ ወዲህ ያለው ቢዝነስ አስቸጋሪ እንደሚሆን አንዳንድ ነገሮች ላይ በማሰብ እዛ ቆይታዬን አድርጌ ያው አሁን ወደምንወያይበት ምዕራፍ ላይ ላሉ ስራዎች አመቺ እንዲሆን በማለት ጥናቶችን ስናደርግ ነበር እና በዚህ በካሽጎ የገንዘብ ማስተላለፊያ platform ላይ more research ማድረግ ስላስገደደኝ እዛ ቆይታ አድርጌ ነበር። ግን የምጠብቀው ነገር ነበረ። እንደው በአንድ ጊዜ ይሄ ይወሰናል ብዬም ባልጠብቅ የምጠብቀው ነገር ነበር።
አመሰግናለሁ አቶ ቴዎድሮስ። እንግዲህ የዚህ የውጭ ምንዛሪ በገበያ ዋጋ መወሰን የእርሶን ቢዝነስ እንዴት affect ያደርገዋል? Negatively ም positively ም። ለካሽጎስ እንደው ጥሩ እድል ይዞ መጥቷል?
Negatively ስናየው አንዳንድ ሁኔታዎችን በምታይበት ጊዜ አስቸጋሪ ነገሮች ሊፈጠሩ ይችላሉ። በፊት የነበረው trend completely ነው የሚለወጠው በ floating market ሲሆን፣ ለምሳሌ ስርዓቱን ጠብቆ ለመሄድ የሚያስችልህ ነገር import ስታደርግ በ LC ወይም CAD ወይም ደግሞ በ TT በባንክ ነው ይህንን process ልታደርግ የምትችለው። ስለዚህ የባንክ foreign currency ን ጠብቀህ ሁኔታዎች ተመቻችተው የተሻለ ነገሮችን ለማድረግ የሚያስችል አንድ ሂደት ነበረ። Pipeline ላይ ያሉ ቢዝነሶችን affect አድርጓል። ለምሳሌ በ50 ብር በ60 ብር LC ከፍተህ የ100,000 ዶላር እቃ ለማምጣት process ላይ ከሆንክ automatically floating market ባረገ ማግስት የከፈትከውን LC amend ማድረግ አለብህ። 60,000 ብር 50,000 ብር የነበረው እቃ 100,000 ብር ገብቶብሃል። ስለዚህ 50 የነበረው የመግዛት አቅሙን ባንክ የሚሰጥህ ተራህን ጠብቀህ ወይም ደግሞ አንተ ካመጣኸው ከ import ም ቢሆን ዶላር ባስቀመጥከው ዶላርን ብትገበያይ በ60 ብር እና በ50 ብር የነበረ ነገር በማግስቱ 100 ብር ሆኖብሃል ማለት ነው። ይሄ ትልቅ challenge ነው የፈጠረው ሁላችንም ላይ። ለምን 50 ብር የምትሞላበት ገንዘብ ያስፈልጋል ማለት ነው። 100,000 ዶላር አስገብተህ የ200,000 ዶላር እቃ ለመግዛት አስበህ ከሆነ 100,000 ዶላር የነበረህ መግዣ ገንዘብ በ floating market ኡ ስለሞተ እንደገና የ200,000 ነው የምታስገባው ማለት ነው። ሌላ 100,000 ነው። ስለዚህ financially ም ይህንን ነገር ለማሟላት ከባድ ሆኖበታል። እኔም ሌሎችም ሰዎች ለምን ባንክ ላይ ደግሞ በቂ liquidity ስለሌላቸው ተበድረህ እንኳን ያንን gap ሞልተህ እቃህን ለማስገባት ወደ ሀገር ውስጥ ያስቸግርሃል። በመንገድ ላይ የነበሩ እቃዎችንም እሳቤ አድርገህ ከሰራህበት ሀሳብ ተደርጎ ቢዝነሱን የጀመርከው መርከቡ በሚመጣበት ወይ እቃዬ በሚመጣበት ጊዜ በ100,000 ብር ከፍዬ አወጣዋለሁ ብለህ ያልከው automatic pipeline ላይ ያለውም ታሳቢ ስላልተደረገ 200,000 ብር ሆኖብሃል። ስለዚህ 200,000 ብር በ100% አድጎብሃል የቀረጥ ዋጋው። ያንን ቀረጥ ከፍለህ ልታወጣበት የምትችለው አቅም ላይኖርህ ይችላል። በሌላ ደግሞ የ land transport ከዚህ ከሌላው ከዚህ ተያያዥ በሆኑ ነገሮች የሚመጡ ነገሮችን ጨምረህ በ100% ካፒታልን ካላሳደግክ በነበረበት ለመቀጠል ያስቸግራል። ስለዚህ በጣም ብዙ ሰዎች ከገበያ የሚወጡ ሰዎች ይኖራሉ ብዬ ነው የማስበው። በሌላ በኩል ለእንደነዚህ አይነት እሳቤዎች ደግሞ የሚያግዝ ኃይል መኖር አለበት። ለምሳሌ ሌላ ሀገር ላይ እንዳለ በእንደዚህ አይነት ችግሮች ለተፈጠሩ ነገሮች የምትቋቋምበትን መንገድ ሊኖር ይችላል። ለምሳሌ በሚገባበት ጊዜ የ100% የታክስ ጭማሪ መደረጉ ከታወቀና ይሄ ሰውዬ በ100 ብር አስቦ ያመጣው ነገር 200 ብር ከሆነበት በ7ና በ6 ቀን ከጉምሩክ ቀረጡን ከፍሎ መውጣት ካለበት ወይ long stay የቀረጡን ምንድነው demurrage ሳይከፍል ገና ገንዘብ እያሰባሰበ መክፈል ስላለበት ያ ጊዜ ሊራዘምለት ይገባል ለነጋዴው። ወይም ደግሞ ለእንደዚህ አይነት ነገሮች በድሮ በቀል በነበረው ቀረጥ ተቀርጠው ተጨማሪውን ገንዘብ ከሽያጭ በኋላ ከሸጠ በኋላ የሚከፍልበት መንገድ ሊመቻችለት ይገባል። ምክንያቱም የለውማ። ፕላን ያደረገው እሱ የመንግስትን ፕላን ታሳቢ አድርጎ አይደለም፣ አያውቀውም። ያ በሚስጥር የተያዘ ነገር ነበረ በ floating market ገንዘቡ እንደሚሄድ። ስለዚህ የተቻለውን ነገር ያለውን እቃ በሙሉ ወይ ባለው ካፒታል በሙሉ import እያደረገ መንገድ ላይ ያሉ እቃዎች በሙሉ በ double ጨምረውበታል። ስለዚህ ያንን ከፍሎ ወደ ገበያ ውስጥ ተመልሶ የሚሰራበትን አውድ አልተመቻቸለትም። ይሄ ነው affect የሚያደርገን። ብዙ ጊዜ እንደዚህ አይነት ነገሮች ከዚህ ቀደምም በነበሩ ነገሮች ላይ የፖሊሲ ለውጥ ሲመጣ የሚመታው ኢትዮጵያ ውስጥ ነጋዴ ብዛት ቁጥር ስፍር የለውም። ምክንያቱም በ3 ብር እከፍላለሁ ብሎ ያለው 6 ብር ከሆነ ከየት ያመጣል? ከየት ሊያመጣ ይችላል? ባንክ ለእንደነዚህ አይነት facilitate የሚያደርግበት ነገር መመሪያ ካልወጣ፣ ተጓዳኝ የሆነ መመሪያ ካልወጣ፣ ከገበያ ያለውን ነጋዴ እንዳያወጣው የሚታወጀው አዋጅ የሚመጣው ፖሊሲ protect የሚደረግበትን መንገድ አብረህ ካላሰብክ ያለውን ነጋዴ እያቀጨጭከው እየሞተ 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 ሊጠፋ ይችላል። አንዳንድ ልጆቻችን ንግድ አይደለም ነጋዴ ማየት እየጠሉ ያሆንበት ሁኔታ ቤተሰቦቻቸው በከፍተኛ ደረጃ እየተጨነቁ እንደሚሰሩ ስለሚያዩ ነጋዴ ሁኑ ስትላቸው ወይ ያለህን ቢዝነስ ይዘህ ቀጥሉ ስትል አይፈልጉም። ለምንድን ነው? አልተመቻቸም። የሚመቻች platform አይደለም ያለው። ብዙ ተያያዥ የሆኑ effect ኦች አሉት ኢትዮጵያ ውስጥ የፖሊሲ ለውጥ ሲመጣ። ስለዚህ ቢያንስ አንዳንድ ጊዜ አልሳተፍም፣ ይሄም Chamber of Commerce፣ Chamber of Commerce እንላለን። እንደነዚህ አይነትን ነገሮች ነቅሶ አውጥቶ ነው መከራከር ያለበት። አሁን እየሰማሁ ነው ትላንትና እንደ ችግሮችን እንዲህ አይነት ችግሮች አሉ ብለው ውይይት ነበር የሚል ዜና ሰምቼ ነበር። እና ውይይት ተጠርተው እስከሚመጡ ድረስ መሆን የለበትም። ይሄንን ፖሊሲ ስታደርጉ ጥሩ ነው፣ ለሀገር የሚበጅ ከሆነ ጥሩ ነው። What about እነዚህ pipe ላይ ያሉ ነጋዴዎችን እንዴት ነው protect የምናደርጋቸው? እንዴት አድርጋችሁ ነው ይህንን አዋጅ ያወጃችሁ? ስታውጅ ውስጥ በምን እናቀፋቸው? ይሄ ሰውዬ እኮ ሸጬ ተመልሼ መጥቼ የመንግስት ግብር እከፍላለሁ ብሎ ብለዋል። እንዴት ግብር ይከፍላል? የአሁኑን ዓመት ግብር ለመጨመር መንግስት ካሰበ ይሄን ያለውን ዕቃ መጥቶ ገበያ ውስጥ ገብቶ ካልተሸጠ ግብር መክፈል ስለማይችል ይሄን ሰውዬ ገበያ ውስጥ አቆይቶ ግብር መሰብሰብ አለበት። ነጋዴ ማብዛት አለበት፣ ከፋይ ማብዛት አለበት። ስለዚህ በዚህ ሁኔታ ስናየው ጎጂ part ወይም ጉዳት ነው ብለን የምንለው ሌሎቹ የደረሱት በከፊልም ቢሆን እኛም ላይ ደርሷል። ይሄ ችግር ውስጥ ነው የፈጠረው። ይሄ ችግር አለ።
አንድ ጥያቄ እናንሳ። ለምሳሌ አሁን የዚህ በ floating market የመወሰኑ የውጭ ምንዛሪ መንግስትንም ይጎዳዋል። መንግስት ማዳበሪያ እንደ ነዳጅ፣ የአንዳንድ የፍጆታ እቃዎች መድኃኒትን ጨምሮ ያመጣል። ይህን የእሱንም ወጪ ጨምረዋል። ባንኮችስ ለምሳሌ ላበደሯቸው ሰዎች ይሄንን ነገር እጥፍ የሚከፍሉበት ነገር ከሆነ ለባንኮቹ ኪሳራ ሊሆን አይችልም ወይ? እነሱስ የሚታደጉበት ነገር ምን አለ?
የባንኮቹን በሁለት point ነው፣ በሁለት አቅጣጫ። አንደኛው of course ባንኮች የተወሰነ ብድሩን የማሻሻል ብዙ ጊዜ እድል ይሰጣቸዋል። ያው በብሔራዊ ባንክ ጣራ ከፍ ሊያደርጉላቸው ስለሚችሉ እዳውን የምንከፍለው ሰዎች ላይ ነው burden ኡ የሚመጣው። ምክንያቱም maybe በዚህን ያህል percent እሰራለሁ ከፍላለሁ ብለህ ያሰብከው ነገር አንድ ህንፃ ሰርተህ ከሆነ፣ ለምሳሌ interest rate ኡ በ20% ከሆነ፣ ያ ህንፃ ኪራይ መጨመር አትችልም ተብሎ ውል ስለተገባ ኢትዮጵያ ውስጥ የባንክ interest rate ኡ በ25 ከሆነብህ የባንኩን መክፈል አትችልም። ባንኩ survive ሊያደርግ ይችላል። ብሔራዊ ባንክ ጣራውን ከፍ ሊያደርግላቸው ይችላል። አንተ ግን ጣራውን ከፍ እንዳይልልህ የቤት ኪራይ ውሉን ፈርመህ ለ2 ዓመት የቤት ኪራይ እንዳይጨምር ተደርጓል። ታዲያ ከየት አምጥተህ ትከፍለዋለህ? ስለዚህ ይሄ problem የሚመጣው ነጋዴው ላይ ነው። እኔ በጣም አዝናለሁ። በጣም ብዙ ጊዜ ነጋዴ መሆን ወንጀል ነው። ብዙ ነገሮች አሉ። ለምን የሚያዘው ነጋዴው፣ ሁሉም ነጋዴ ጥሩ ነው አይደለም የምለው፣ በጣም ለወገን የማያስብ ብዙ ነጋዴ እንዳለ ሁሉ ሊያስብ የሚችልም ነጋዴ ይኖራል። ስለዚህ ነጋዴው ተይዟል፣ ያለው ተይዟል ስል በነዛ ነጋዴዎች አንዴ ትንሽ ጨመረ ብለው double በሚያደርጉ ምናምን ነጋዴዎች የተነሳ መንግስትም ከፍተኛ ትኩረት ስለሚያደርግ ነጋዴው ችግር ላይ ነው ብዬ ነው የማስበው። ስለዚህ የመክፈል አቅሙ እየደከመ ነው የሚመጣው። አሁን በሰራው ባንክ ግን safe ይሆናል ብዬ አስባለሁ። ባንክ safe ይሆናል ስል ብሔራዊ ባንክ የ interest rate ጣራውን ሊያስተካክልላቸው ይችላል። Default ከገቡ እንደ ሀገር ሀገር default ትገባለች፣ ባንኮች default ከገቡ። ለዛ እኮ ነው አንዱ IMF ላይ ያለውም problem አሁን ቶሎ የተቀበሉበት ምክንያት በቅርብ ስንሰማ ክቡር ጠቅላይ ሚኒስትሩም ሲናገሩ አንዱ የንግድ ባንክ ጉዳይ ነው ተብሏል። የንግድ ባንክ ጉዳይ default እንዳይገባ እንደ ሀገር ንግድ ባንክ ከገባ ሌሎቹም ሊገቡ ይችላሉ። ተያይዞ ነው የሚታለቀው። ምክንያቱም ብዙ ጠንካራ ባንኮች ስለሌሉ። ስለዚህ አንዱ እሱ ነው እንደ the reason ለምን አሁን ለሚለው ነገር የሰማሁት ነገር። ስለዚህ ባንኮችን save ለማድረግ እነሱን ከፍ ሊያደርግላቸው ስለሚችል survive አድርገው ሊሄዱ ይችላሉ ብዬ አስባለሁ።
ግን ባንኩን ጣራውን ቢጨምር ብሔራዊ ባንክ ዞሮ ዞሮ ተበዳሪው default ውስጥ ከገባ በሐራጅ ሊሸጥ ነው ንብረቱ፣ ወደ foreclosure ነው ሊወጣ የሚችለው። በዚህ ሁኔታ ደግሞ ባልተስተካከለ ነገር ላይ ገዥም ነው ላይኖር የሚችለው፣ ምክንያቱም appreciation rate ኡም ጨምሯል እና ይሄን እንዴት ይታረቃል? የባንኩስ እንደው በአጠቃላይ?
ይሄ ትልቅ domino effect አለው። አንዱ አንዱን እየበላ ነው የሚሄደው። ገንዘብም ካለቀክ የሚገዛ ሰው የለም። ገንዘብ ደግሞ ከተለቀቀና ገበያ ውስጥ ከገባ inflation ኑ ይጨምራል የሚል እሳቤ ስላለ መንግስት የሚቆጣጠርበት አንዱ mechanism only ገንዘብ በመያዝ ስለሆነ ሰውየውም ሊሸጥ ቢለው አይሸጥም። ባንክም ሊሸጥ ቢል የሚገዛውም የለም። በአሁን ሰዓት ወደ barter እየሄድን ነው። አሁን እንደውም
እንደገና ተመልሰን ወደኋላ።
ምክንያቱም ህንፃ ያለው በትንንሽ ሁለት ቤቶች ምናምን ለውጦኝ እንደዚህ አይነት ነገር ገበያ ነው አሁን እየመጣ ያለው።
አሁን እንደዚህ አይነት ገበያ እየመጣ ነው አዲስ አበባ።
እጅግ በጣም ብዙ አለ እና እንደዛ ነው የምንገበያየው። አሁን አንዳንድ ነገሮች ላይ ስታዩ liquid cash minimize ለማድረግ ያለህን ቤት ትልቅ ቤት ከሆነ አነስ ያለ ቤቱን ያሳዩሃል። ይህንን በዚህ ይሄ በዚህ ይገመታል። ልዩነቷን ነው 5ና 10 15 ሚሊዮን ይህንን ታደርጋለህ፣ ይህንን ጨምረህ ነው ያለው። መኪናም እንደዛው ነው። አሪፍ መኪና ወይም ደህና መኪና አምጥተህ አነስ ያለ መኪና አድርጎ የመኪና ሻጩ በዛች room ያለችውን liquid cash ካለው እሱን በማድረግ ተጀምረዋል እንደዚህ አይነት ነገሮች። ምክንያቱም የ liquid cash problem ኡ ነው። መንግስት ደግሞ ሌላ አማራጭ ስለሌለው ያንን ገንዘብ መያዝ አለበት። አለበዚያ inflation ይመጣል። ብዙ ገንዘብ የተረጨ አለ፣ መሰብሰብ አለበት። በዛ ምክንያት ስለዚህ በሌላውም ዋነኛ ወደ ነጥቡ ስመለስ ትልቁ ነገር ባንኮች yes ይነካቸዋል፣ ግን at least አባት አላቸው ብዬ አስባለሁ። ትንሽ protect የሚያደርጋቸው እንዳይወድቁም ስለሚፈልግ መንግስትም ብሔራዊ ባንክም የተሻለውን ነገር ሊያደርግላቸው ይችላል እና እኛ ደግሞ ቶሎ ጠባቂ የሌለው በግ ከሆንን በጣም አስቸጋሪ ነው የሚሆነው።
ያው ዞሮ ዞሮ ከ businessman ም ቀጥሎ ይከፍላል የነሱን ዕዳ።
እንወጣለን እና በዚህ የተነሳ እዚህ ላይ ያለ problem አለ። በሌላ በኩል ሁለተኛው angle ደግሞ ስናየው ዲያስፖራ ሆነው ተበዳሪ ለሆኑ ሰዎች እምርታዊ ለውጥ ነው የመጣላቸው። አላሰቡት እንደሆን አላውቅም።
የድጋፍ ሰልፍም ቢወጡ ይገባል ብዬ ነው የምለው። ምክንያቱም አንድ አፓርታማ እዚህ የገዙ ሰዎች የ repayment plan ኣቸው maybe በየወሩ $300 ይሆናል ለቤቱ የሚከፍሉት ውጭ ሆነ ያሉ ወይም ውጭ ዶላር generate የሚያደርጉ ሰዎች። አሁን $300 የሚከፍሉት እኮ $150 ነው የሆነላቸው።
በዶላር የሚከፍሉ እስከሆነ።
በዶላር የሚከፍሉ ሰዎች እነሱ ተጠቃሚ ሆነዋል። እንደዛው ሁሉ foreign company ዎች ተጠቃሚ ሆነዋል። ስለዚህ gap ኡ በጣም የሰፋ ነው። እሱን አላዩ። በጣም እንግዲህ ውጭ ሀገር ሆነን እዛው ውጭ በነበርኩበት ጊዜ የገዛሁት ንብረት ቢሆንና በዶላር generate የማደርገው ከሆነ ዛሬ የምከፍለው የክፍያ repayment በጣም ሊያንስልኝ ነው ማለት ነው። እዚህ ላይ ፖሊሲው adjust ያደርግ ይሆን አናውቅም። እኔ አልሰማሁም።
እዚህ ላይ ግን አንድ ጥያቄ ያለ አቶ ቴዎድሮስ አብረው አያይዞ የሚመልሱልኝ። ለምሳሌ አንዳንድ የተወሰኑ real estate ኦች በዶላር ነው ሽያጫቸው። በኢትዮጵያ ብር ምንዛሪ አይደለም የሚሸጠው። ቀጥታ በዶላር ከተሸጠ ምን advantage ያገኛል ዲያስፖራው? የዶላር ለዶላር ሽያጭ ከሆነ?
በዶላር ከሆነ የለም። ግን ሸጠው repayment ላይ ያሉ ከሆነ፣ የገዛኸው ቤት ከሆነና ለባንክ repayment ላይ ያለህ ከሆነ
ወደ ኢትዮጵያ ብር ከሆነ advantage ነው እሱ።
ከሆነ advantage አለው። በጣም ብዙ ገዝተው repayment ላይ ያሉ፣ platform ላይ ያሉ ሰዎች አሉ። ስለዚህ የቀረባቸው 50 ሚሊዮን ብር ቢሆን አሁን የቀረባቸው 25 ሚሊዮን ነው ማለት ነው።
25 ሚሊዮን
Automatically ተጠቃሚ ሆነዋል። እንግዲህ በቢዝነስ ሂደት ውስጥ ብዙ እንደዚህ አይነት ነገሮች አሉ። በሌላ በ real estate ኦች ላይ እንደተባለው equivalent ዶላር ብለው የተዋዋሉ company ዎች አሉ። Immediately ም ያልጨመሩ አሉ፣ የጨመሩም አሉ። ስሰማ እንዴት ነው ጨምረዋል ወይ ብዬ ውጭ እያለሁ ጠይቄ ነበረ። ያልጨመሩም አሉ፣ የጨመሩም አሉ። ያልጨመሩት ቢጨምሩም ውል እየተቋረጠባቸው አስቸግሯቸዋል። ለምሳሌ ብዙ ይሄ ከዛም በፊት የተወሩት rumor ኦች መንግስት ወደኋላ ሄዶ ሀብትን check አደርጋለሁ
Asset recovery።
እንደዚህ አይነት ነገሮች ስለነበሩ እኔ እንኳን እንደውም ይሄ ነገር ግድ የላችሁም ከዚህ አኳያ ላይሆን ይችላል ብዬ እንደው አንዳንድ ሰዎችን አውርቼ ነበር እና በመባሉም ብዙ ችግር ተፈጥሯል በ real estate ላይ። ስለዚህ ሊገዙ የሚያሰቡ እየገዙም ያሉ ሰዎች ችግር አለው ብለው ስላሰቡ ተቀጥተውም ኮንትራታቸውን cancel እያደረጉ የነበሩ ሰዎች ነበሩ። በሌላ በኩል እነዚህ ሰዎች እንዳሉ ሆነው በዶላርም ውልህም ብታደርግ እና በዶላር ነው ያልኩህ፣ ስለዚህ ይህን ያህል ጨምሬያለሁ ብትል እንደየውሉ ነው። ውሉ
ውሉ ይወስነዋል።
ይወስነዋል። ስለዚህ exit ሊያደርጉ ይችላሉ። ገንዘብ መልስልኝ ብለው ሊሉ ይችላሉ። እሱ አይደለም ደግሞ ኤልያስ፣ በ recession ኑ ጊዜ በዱባይ የምትኖረው በ artificial ነው። ዱባይ ማለት የራሷ የሆነ ብዙ ነገር ያላት ነገር አይደለም። እኔ እንደው ስለ እና በተስፋ በ vision ነው ሰውን እያመጡ real estate የሚያስገዙት እንጂ የዱባይ ሁኔታ በቅርብ በተከሰተው ጎርፍ እንኳን ታየዋለህ። ግን ብዙ ሰዎች ዱባይ ሄደው invest ሲያደርጉ ታያለህ፣ ኢትዮጵያኖችንም ጨምሮ። በሌላው ዓለም ላይ ደግሞ ዱባይን የሳሙና አረፋ የሚሏት ሀገር አለ። እንደ ሳሙና አረፋ ልጠፋ የምችል ሀገር ነች፣ invest አይደረግባትም የሚሉ አውሮፓውያኖች ደግሞ አሉ። በሌላ በኩል እዛ ብትሄድ በ recession ኑ ጊዜ በጣም ብዙ የ real estate ኦች default ውስጥ ገብተው ነበር እና በሚዲያ እንኳን እንዳይወጣ control ያደረገው የዱባይ government ነው። ምክንያቱም ትልቁ ቢዝነሳቸው ነው፣ ትልቅ tax የሚሰበስቡበት ነው አይደለም። በቱሪዝም ነው የሚኖሩት። ስለዚህ መንግስት ዘሎ ነው የገባው involve ያደረገው። አንድ የ real estate ባለቤት default የሆነ ወደ እስር ቤት ወደ ምናምን አልሄደም። አብሮ በጋራ በመስራት፣ ሌላ ገንዘብ inject በማድረግ፣ ሰውን ምንም ሚዲያ ላይ እንዳይወጣ በማድረግ፣ ምንም እንዳልተፈጠረ በማድረግ ነው stable አድርገው ያንን ቢዝነስ ያሳለፉት። ስለዚህ እንደዚህ አይነት ነገሮች ሲናጉ፣ real estate ምናምን ሲናጋ ዲያስፖራ ሁልጊዜ ገንዘቡ ባለበት ነው ልቡ ያለው። እንዲኖር ያስፈልጋል። ኢትዮጵያ ውስጥ ገንዘብ እንዲኖር ያስፈልጋል። ልጆችን ለማምጣት እኮ ቤት ትፈልጋለህ፣ አገርህ ላይ ብዙ ነገር ትፈልጋለህ። Attachment እንዲኖርህ ነው ማድረግ ያለብህ እና ይህንን አይነት ነገር መደረግ አለበት። ስለዚህ እንደዚህ አይነት ነገሮች አዋጅ አውጥተህ ብቻ ይሄ ነው ብለህ መተው ሳይሆን የተፈጠሩትን ችግሮችን በጋራ በፖሊሲው ላይ ሊፈጠሩ የሚችሉትን ነገሮችን በጋራ መንግስትም ገብቶበት solution ማድረግ ያስፈልገዋል። ያለበለዚያ ልቡ እየተራራቀ መምጣት የለበትም። እኔ አንድ ትዝ የሚለኝ ነገር በኢህአዴግ ጊዜ ውጭ ላይ በነበርኩበት ሰዓት ዲያስፖራ በጣም ተቆጥቶ መንግስት ላይ ብዙ ችግሮች ነበሩ የነበረው እና ያው ሁላችን ወደ ሀገር የመግባት ሀሳብ የለንም ነበር እና የሚሊኒየም በኋላ ነው ብዙ ተነቃቅቶ ወደ ሀገር እንዲገባ ያደረጉት። እና አንዱ ምንድን ነበር፣ መሬት ይሰጥ ነበር፣ incentive ሰጥቶ 20/80፣ ይሄ 40/60 አሁን የመጣው ኮንዶሚኒየም ምናምን legacy በፊት የመጣ ነው በኢህአዴግ ጊዜ።
በፊት ነው።
አስራ ምናምን ቢሊየን ነው የሰበሰቡት። እና ከዛ በኋላ ፖሊሲው እነሱን encourage ማድረግ ብቻ ሳይሆን ድንጋይ የሚወረውሩባቸውንም ሰዎች ገንዘቡ ባለበት ልቦ አለና አስቆሙት እኮ ዲያስፖራው
በተወሰነ ደረጃ።
ያ ሰልፍ እዚህ ንብረቱ አለ፣ ፎቶግራፉን እያነሱ ነበር። ስለዚህ ይህን ንብረቱ አላገኝም፣ ንብረቴን ደክሜ ያመጣሁበትን እያለ ብዙ ቀነሰ እኮ። እና ለሁለት ነገር ነበር የተጠቀሙት። አንደኛ ሰውን ወደ አገር የሚመለስ ልብ ለመመለስ፣ በሌላ በኩል ደግሞ የ political motive ነበረው። በቀላሉ ዲያስፖራውን ገንዘቡን invest አድርጎ ልቡ ካለ አገሩ እንድትበጠበጥ አይፈልግም። Tolerate አድርጎ ይሄዳል ያለውንም ነገር። ስለዚህ እናድርገው ነበር። ያንን ገንዘብ ሰብስበው መንግስት ያው ብዙ ጊዜ ስለማይከሰስ ቤቱን እኮ ዲያስፖራው በ10 ዓመት አላገኘም።
ብዙ ችግር አለው።
ያላገኘ አለ። የግለሰብ ቢሆንስ ኖሮ እኔ ብሆን real estate ቤት deliver አደርጋለሁ ብዬ ከ100 ቤት አንድ ቤት ሳላስረክብ ብቀር እኮ ፍርድ ቤት እቀርባለሁ። ስሜ በጋዜጣም ሊወጣ ይችላል። ምን ያህል እኔ እንግዲህ ተሸክሜው የሄድኩት ነገር default ሳልገባ ወይም የሆነ ነገር deliver ካረኩ ይህንን ምን ያህል ነገር ከፍዬበታለሁ ብለህ ታስባለህ? መንግስት ካልቻለው፣ በሰዓቱ ማስረከብ ካልቻለ፣ 10 ዓመት ከፈጀበት ታዲያ አንድ real estate ባለቤት 2 ዓመት ዘገየበት ተብሎ አንዳንድ ጊዜ ቡራ ከረዮ መባል የለበትም። ብዙ ነገሮች አሉና እንደዚህ አይነት ፖሊሲዎች በተለዋወጡ ጊዜ ብዙ affect የሚያደርግ ነገሮች ስላሉ ያንንም ታሳቢ ማድረግ ያስፈልጋል ብዬ ነው የማስበው። ስለዚህ በዛ በኩል ጉዳቱ እንዳልኩህ በ pipeline ላይ ያሉ import እያደረጉ ያሉ ሰዎች double capital ስለሚያስፈልጋቸው፣ double capital ስለሌላቸው ከእንግዲህ ወዲህ ያንን ሸጠው ወደ ገበያ ውስጥ ገብተው survive አድርገው ይሰራሉ ብዬ አላስብም። ይከብዳቸዋል። በጣም ብዙ ሰው ከገበያ ይወጣል። በሌላ በኩል ደግሞ እንዳልከው ጠቀሜታ የሚሆነው ነገር ምንድን ነው? መንግስት በአግባቡ የጥቁር ገበያው እንዳይወጣ ዶላር ለባንኮች inject ማድረግ ከቻለ፣ እስካሁን ጨረታ ብሎ ሁለት ጊዜ አድርጓል። በጣም ነበር የምከታተለው። ያደረገው ነገር ወደ ላይ ያለውንም ወደ ታች ያለውንም ሳይሆን ከተጫረቱት መሀል ያለውን የተወሰነ ገንዘብ ሰጥቷል። በጣም ትንሽ ገንዘብ። ይህ መቀጠል አለበት። አለበለዚያ አሁንም 1 ብር ለ2 ብር ለውጥ እየመጣ ነው ያለው። ቶሎ ብሎ መምታት ያለበት ሳይቃጠል በቅጠል አይደለም። ቶሎ ብሎ ካለው ላይ inject ማድረግ አለበት ለባንኮች ዶላር ካለው ላይ። ከሰፋ በኋላ ነው አሁን problem። እኛ ሁልጊዜ ከሰፋ በኋላ ለማጥፋት እንሄዳለን። ይሄ ችግር ነው። ዛሬ ይችን ለማብረድ 20 ሚሊዮን 30 ሚሊዮን ዶላር ወርወር ብታደርግ ሚዲያውም ስለሚያንጫጫው የ black market ኡ እንትን አይልም፣ ይወርዳል።
አሁንም እኮ gap ኡ እየተቀራረበ አይደለም፣ በዛው እኩል እየሄደ ነው። ሁለቱም እየጨመረ
ለምን በሳምንት ቀረ? ለምንድን ነው በየሳምንቱ ካላቸው ነገር ላይ ትንሽ inject የማያደርጉት? ይሄ ነው እኮ አሁን መሆኑ አይደለም፣ floating market መሆኑ አይደለም፣ ይህ implementation ላይ ነው problem ኣችን። እኛ ሁልጊዜ እናደርገውና ዞር እንላለን፣ እስከምንመለስ እንጠፋለን። ከዛ በኋላ እንደገና እንታገለዋለን። ይሄ እግር በእግር መከተል ያለብን ነገር ነው። የዕለት ከዕለት እንኳን እሱን የ24 ሰዓት ክትትል monitor መደረግ አለበት። ያለውን ነገር ወደ ገበያ ስቦ ሁሉንም ነገር ስቦ ማስገባት ያስፈልጋል። ካመለጠን ይሄ እድል እኛ ምን ማንን በነዳጅ ላይ የተመረኮዘ ኢኮኖሚ ያላቸው እነ ናይጄሪያ ብራቸው ላይ እየሳሉበት አይደለም፣ አልገዛ ብሎ እኮ ይስሉበታል። ከወረቀት
ምንም እንትን አይደል። አሁን እሱም ነው አንዱ ጥያቄው።
እያሳዩን አይደለም። ይሄን ነቅሰን መያዝ አለብን። ፖሊሲ ማውጣት አለብን። አይደለም ሁሉም። በሌላ በኩል ሁላችንም ደግሞ ሀገር ያለን አንድ ሀገር ነው እና ነጋዴውም ቢሆን ማሰብ አለበት። በቃ አንዳንድ ጊዜ አሁን እኛ ቡና እንሸጣለን፣ ሻይ እንሸጣለን። በ floating market ሆኗል። አዎ ትንሽ ለውጥ ሊመጣ ይችላል። ግን immediately በማግስቱ የቡናን ዋጋ 5 ብር ከሚሸጥበት 6 ብር፣ ይሄ ሞራል ያስፈልጋል። አይደረግም። እንደሱ አይነት ነገር አለ። ከየት ያመጣዋል ያ ሰውዬ እኮ የሚጠጣውስ የሚገዛውስ ሰውዬ?
አንዱም አስፈሪ ነገሩ ይሄ ነው። እንግዲህ ወደ 1000 ምናምን ገደማ ነጋዴዎች ሱቃቸው ሲታሸግ ከ old stock ኣቸው ላይ እያተረፉ፣ አሁን እዚህ እንደምታውቀው ባለፈው በ recession ኑ ጊዜ በጣም ትልቅ ችግር ውስጥ ሲገባ አብሮ የተስተካከላል። ግራም በመቀነስ፣ ፓኬጅ በመቀነስ፣ size በማሳጠር የአምራቹንም ምርት ሳትነካ፣ ወጪውን ሳትነካ፣ ሳትጎዳው፣ ሸማቹንም ሳትጎዳው አቻችለህ የምትሄድበት ሁኔታ አለ። የሸማቾች የህብረት ስራ ማህበር ማን ባለስልጣን ትልቅ አቅም የለውም ኢትዮጵያ ውስጥ። በዛም ላይ ገበያውን ፈቅደህ ደግሞ መቆጣጠርም አትችልም። በጣም ብዙ የሚጋጩ ነገሮች አሉ እና በነጋዴውም በኩል ያለ፣ መንግስትም እየሄደበት ያለው ነገር እና ብዙ ነገሮቹ አሁን በተለይ black market ኡ በታሰበው ደረጃ አይደለም። በባንክ መካከል ያለው competition ራሱ ጤናማ አይመስልም እና እነዚህ ችግር አላቸው። እስኪ እንግዲህ ይህን ሁሉ ነገር መንደርደሪያዎች ብዙ የተጫወት ነው። ካሽጎ በዚህ ላይ ይሄ ለካሽጎ እድል ነው ወይንስ ተግዳሮት ነው?
ለካሽጎ እድል ነው። ይህንን ታሳቢ አድርገን ነው እኛ ብዙ ገንዘብ አጥፍተንበታል። ካሽጎን ስንሰራ እድል ነው። እድሉ ሲመጣ ደግሞ በጣም የሚያሳዝነው ለምሳሌ ጫማ ቤት ሲከፈት ኢትዮጵያ ውስጥ ጫማ ቤት፣ ጫማ ቤት፣ ጫማ ቤት ነው። ጫማ ቤት ሲሆን ማሰሪያ የሚሰራ አይደለም የሚያመጣው። በርበሬ ሲሰራ እንጀራ አይደለም የሚሰራው። ይሄንን ተግዳሮት አልፈን for the last 3 years ከቪዛ ከማስተር ካርድ ጋር ብዙ ነገሮችን ሰርተን፣ ይህን ቴክኖሎጂ ሰርተን ወደ ገበያ ውስጥ ገባን። ኢትዮጵያዊ በትልልቅ የሐዋላ ወይም የገንዘብ አስተላላፊ ኩባንያዎች የሚደርስበት ነገር፣ አገር የምታጣውን ነገር ታሳቢ አድርገን፣ ጥናት አድርገን፣ ኢትዮጵያ ከ700 እስከ 1 ቢሊዮን ድረስ በዓመት ታጣለች። በነ ዌስተርን ዩኒየን 10% ነው ኮሚሽኑ የሚያስከፍሉት። ለምን ይህንን በነፃ የምናደርግበት መንገድ አይኖርም? ለምን በቴክኖሎጂ አንገባም? ለምን ለኢትዮጵያ የምንደርስበት መንገድ የለንም? እኛም ተጠቃሚ የምንሆንበትን መንገድ ለምን አንፈልግም ብለን የገባነው። ለመጀመሪያ ጊዜ ነው በኢትዮጵያ ውስጥ ካሽጎ ከቪዛ ካርድ ወይ ከማስተር ካርድህ፣ ከ debit or ከ credit card ህ ከግዢ ሌላ remittance እንዲካሄድበት ያደረግነው እኛ ነን። እንግዲህ የአእምሮ ንብረት ባለቤትነት ምናምን ካለ ምናልባት በመንግስት protect ቢያደርገን ጥሩ ነበር። አሁን ግን እንደ አሸን እየፈሉ ነው የመጡት። ያንን ቴክኖሎጂ ኮፒ እያደረጉ ነው የሚመጡት። ካሽጎ ከዛም አልፎ ሌላ ባንክ ደረጃ ማድረስ የሚቻሉ system ኦችን አብሮ አዝሎ የመጣ ነው። ለምሳሌ not only ገንዘብ ካሽጎን አውርደህ ከ5 ዶላር ጀምሮ መላክ የሚያስችል ነው። አንዱ 5 ዶላር የምትልክበት ወደ ኢትዮጵያ ምንም ነገር የለም ነበር። ዛሬ ቪዛ ከ2 ቀን በፊት የ limitation ኑን አንስቶልናል። በፊት 1000 ዶላር ነበር። እስካሁን በአንድ ጊዜ 20,000 ዶላር ወይም 2 ሚሊዮን ከምናምን ወደ ሀገር ማስተላለፍ ትችላለህ። ስታስተላልፍ የሚያስከፍልህ ነገር የለም፣ ዜሮ ነው ለኢትዮጵያ። በኋላ ነው generate እናደርጋለን ብለን ያሰብነው። ስለዚህ inject እያደረግን ነበር ለዚህ ቴክኖሎጂ። እኛ በየአመቱ ከ company ከሌላ ቦታ እያመጣን ነበር ምንደጉመው። አሁን ያን ሁሉ ደጉመን ወደ ገበያ እያስገባነው ስንመጣ ደግሞ ተወዳዳሪ የሚባሉ company ዎች ብዙ እየመጡ ነው ያሉት። ለምን? ካሽጎ የኢትዮጵያ ነው፣ ለኢትዮጵያ ነው የተሰራው። ይህንኑ brand እንደ አገር ብዙ ብናደርገው፣ ብናሳድገው፣ አብረን ቢሰራ፣ አዳዲስ ሀሳቦች ደግሞ ቢመጡ ካሽጎ ካለው limit ብዙ ነገሮችን ማድረግ ሀሳብ ነበረን። አሁንም ያለን ነገር ነው። ወደፊትም እየጨመርን የምንሄድበት ነው። ካሽጎ ገንዘብ መላኪያ ብቻ አይደለም። ካሽጎ virtual banking ን ማንቀሳቀስ የምትችልበት system ኦች አሉ። እዛው ሆነህ፣ ሀገር ሆነህ፣ ካናዳ ሆነህ account ከፍተህ manage የምታደርግበት system ኦች አሉ። አንዳንድ ገንዘቦችን ደግሞ ወደ ሀገርህ ልከህ cloud ላይ ገፍተህ አስቀምጠህ በፈለክበት ጊዜ እዚህም እዛም የምትጠቀምበት ሁሉ system ኦች አሉት። ግን phase by phase እናድርገው ብለን ለመንግስትም ገልጸን ለብሔራዊ ባንክ ማሳውቀን ተፈቅዶልን ከገባን በኋላ አንዳንድ ሁኔታዎች አሉ። እንግዲህ ካሽጎ እድል ሳይሆን በተግዳሮት አልፈናል። 3 ዓመት ሙሉ። በመሀል ደግሞ በዲያስፖራ ገንዘብ አለመላክ ምክንያት እኛ ደግሞ promote ስናደርገው ወደ ሀገር ላክ፣ በዚህ ላክ ስንል እና ስንቀሰቀስ ሌላ ነገር የሚመስልበት ሁኔታ ስለነበረ ተውነው። ከዛ በ black market ኡ እና በእኛ መሀል የነበረው gap በጣም ስለሰፋ ሰው አልጠቀም አለን፣ ግን አልቆመም። ይህን ሁሉ ወጪ የ server ኡን የሰው ኃይሉን እየከፈልን፣ መስዋዕትነት እየከፈልን ቆመን floating market ሲሆን ተጠቃሚ እንሆናለን ብለን ስንል ደግሞ ተግዳሮት እየሆነ የሚመጣበትም ሁኔታዎች አሉ። አንዳንድ ነገሮች በገበያ ላይ ያሉ አሁን እየመጡ ያሉ ነገሮች ስሰማ በጣም ነው ያዘንኩት። ለምን ከሆነም ደግሞ ይምጣ ሌላውም challenge መቼም በገበያ ነው ተብሏል።
ነገም ገና አውሮፓውያኖችም አሜሪካኖችም መጥተው challenge ሊያደርጉ ይችላሉ። Of course ቪዛ Direct ብሎ መጥቷል። ከቴሌ ጋር integrate አድርጎ እየሰራ ነው። Challenge ነው፣ ግን ኢትዮጵያውያኖች በ service የሚመርጡት፣ ሁለተኛ ደግሞ ኢትዮጵያውያኖች መስራች ለዚህ ቅን ሀሳብ የመጀመሪያ መንገድ ጠራጊ ስለሆንን ይመርጡናል ብዬ አስባለሁ። ሌሎቹ ከኛ paste copy አድርጎ የሚሰሩ ከሆነ መቼም በጣም ዲያስፖራ ውጭ ያለ ኢትዮጵያዊ ጥሩ knowledge ያለው፣ ብዙ ነገር የሚያውቁ በመሆኑ ከመጣ በኋላም ተግዳሮት እየመጣብን ሲመጣ አይዞ እኛ አብረን ይሄ የምንሄደው ከዚህ ከቀድሞ ካለው ከእናንተ ጋር አብረን እንሰራለን ብሎ የሚል የሚያበረታታም ሰዎች አሉ። እንግዲህ በሌላ በኩል እድል ነው፣ በሌላ በኩል ደግሞ ተግዳሮት እየሆነ የሚመጣበትም ሁኔታ አለ። ለምን giant company ዎች አንተ በጠረከው መንገድ ብዙ ገንዘብ ይዘው፣ ብዙ incentive ይዘው dominate አድርገው መግባት እና control ማድረግ የሚፈልጉ አሉ። በሌላም በኩል ዛሬ እኮ ኤልያስ not only ገንዘብ መላኪያ data ንም ከአውሮፓና አሜሪካን company ዎች፣ ትልልቅ company ዎች ይፈልጉታል። 400 500,000 ኢትዮጵያዊ የሚልከውን ነገር ያለህን ጉልበት የምታይበት ነገር ነው። ስለዚህ ቻሌንጁ ብዙ ነው። እንግዲህ እናየዋለን ወደፊት፣ እየታገልን ነው። እንደ መስራችነታችን፣ እንደ ጀማሪነታችን ግን ያው አንድ ሀገር ላይ protection ቢኖር በዚህ ዘርፍ ላይ ይሄ ቀድሞ የገባ ስለሆነ ተብሎ የአእምሮ ንብረት ሆኖ ያ ሰውዬ ለዛ የሚገቡት ሌሎች company ዎች በሚመጡበት ጊዜ የሚከፍሉት ቢሆን ወይም ሌላ method ቢሆን ኖሮ በጣም ጥሩ ነበር። ግን እድሉ remittance እየጨመረ መጥቷል። እድሉ ቪዛ ራሱ ስለጀመረ፣ የኛ አይነት ነገሮች ስለጀመረ፣ ለራሱም ሲል ሌላ ደግሞ major player መሆን ስለሚፈልግ አንስቶታል መሀል ላይ ያለውን ነገር limitation ኑን። ስለዚህ አንድ advantage ነው። በገበያ ዋጋ ተወዳድሮ መስራት አለብን እና እድልም አለው እንግዲህ ተግዳሮትም አለው። ተግዳሮቱን ለማቆም ደግሞ ኢትዮጵያኖች ጋራ በሚልኩበት ጊዜ የኢትዮጵያን የአእምሮ ንብረት በሆነው ተደክሞበት ብዙ ዓመት ተለፍቶበት በተሰራው በእኛ application እንዲጠቀሙ በዚህ አጋጣሚ ጠይቃለሁ። ካሽጎ የኔ ብቻ
አይ ጥሩ ነው አቶ ቴዎድሮስ። ለምሳሌ አሁን እንዲህ አይነት ነገር ሲመጣ የአእምሯዊ ንብረት ማስመዝገቢያ ይህን patent ኡን intellectual property ነው፣ ደክማችሁበታል፣ invest አድርጋችሁበታል። ተመዝግቦ ህጋዊ ጥበቃ ሊደረግለት አይችልም ወይ? ብሔራዊ ባንክስ ለምሳሌ በዚህ በፋይናንስ ኢንዱስትሪ ውስጥ አሁን ካሽጎ የራሱን መንገድ ይዞ ነው የመጣው። ምናልባት ምሳሌ መንግስትም ያልሰራው ቪዛና ማስተር ካርድን ባልሞከሩት መንገድ አዲስ መንገድ ተይዞ ሲመጣ ብሔራዊ ባንክ ይሄ የአንድ ኢትዮጵያዊ ባለቤትነት የተያዘ ነው እና ለምን ጥበቃ አናደርግለትም የሚል ነገር የለም። እንግዲህ እንደ አገር ስናስብ ማለት ነው፣ ትልቁን ስዕል ስንመለከት በዚህ ደረጃ ሶስት ጥያቄ ልምጠይቅዎት አያይዘው እንዲመልሱልኝ። ለምሳሌ አሁን የአእምሯዊ ንብረት የሚዘረፈው በመንግስት ከሆነ መንግስት አይከሰስም ኢትዮጵያ። እነዚህ ነገሮች እንዴት ነው እንግዲህ ለወደፊት አሁን ጠንካራ ተፎካካሪና ተወዳዳሪ ሆኖ ለመሄድ የሩጫ ሜዳውን ማስተካከል ያስፈልጋል። አሁን የውጭ ባንኮች ሲመጡ ይሄ የውጭ ድርጅቶች ለኢንቨስትመንት ሲመጡ የሚታሰብ አይደለም እና በህግ እየተመራስ የማይሄድበት ነገር አሁን ብዙ አለው። የዚህ የነዳጅ መቅጃ አለ፣ የዚህ የቴሌ ብር አለ፣ ብዙ የተለያዩ እንትኖች አሉ። እስኪ አንድ ላይ አያይዘው ሶስቱን አዋህደው ይመልሱልኝ።
እንዳልከው አንዳንድ ነገሮች ላይ ያው ምኑ ምኑ በቀረና በጽድቁ በኮነነኝ ነው የሚባለው የሚባል አባባል እና እንዳልከው የዚህ የአእምሮ ንብረት ላይ ያለውን ነገር እንግዲህ በሂደት እናየዋለን።
በቅጡ በኮነነኝ።
በተቻለ አቅም እኛም እየሰራንበት ነው። ምንድን ነው ቴክኖሎጂ ላይ አድገው የተሻለ ሊመጡ የሚችሉ ነገሮች ስላሉ ሙሉ በሙሉ protect እናደርጋለን አናረግም የሚል እሳቤ አለ። በሌላ በኩል እንግዲህ coding ኡ ያው የሰራህበት develop ያረከውን ነገር ነው። እሱን አስገብተናል። በስም ላይ ስም protect አድርገናል። ያው በዓለም አቀፍ ደረጃ ነው ያለው ካሽጎ። ግን በዚህ ታግለህ ልታስቆመው የምትችለው ነገር አይመስለኝም። ምክንያቱም ብዙ ነገሮች በኮፒ እየተሰሩ ነው ያሉት።
እኛ ሀገር አንዱ WTO አሁን የዚህ World Trade Organization ን ኢትዮጵያ ውስጥ መግባት ምናልባት ወደፊት serious እየሆነ ይመጣና እንትን ይባላል። በሌላ ሀገሮች ላይ ደግሞ ያው በኮፒ ያደጉ ሀገሮች አሉ። እንደ ታይላንድ፣ እንደ ቻይና ያሉ ሀገሮች ትልልቅ የሚባሉትን እነ ፌንዲ፣ ፕራዳ፣ ጉቺ፣ ሉዊስ ቪቶን፣ ኤርመስ ምናምን ቦርሳዎች 10 15 ሺህ ብር የምትገዛቸውን ታይላንድ ሄደህ ተመሳሳይ ኮፒ በ1,000 ብር ምናምን ትገዛለህ። እና ለምንድን ነው ይህን የምታደርጉ ሲባል እኛ ኮፒውን ሰርተን የተወሰነ level ላይ ደርሰን ገንዘብ generate ካደረግን በኋላ እንቀላቀልና ከዛ protect እናደርጋለን ነው። ቻይና ለምሳሌ WTO አልፈረመችም፣ የምትፈርምም አትፈልግም። በኮፒ ብዙ ነገሮችን ስለምትሰራ እንደዚህ አይነት ነገር አይሰራም። ወደፊት ወደኋላም ሄደን ብናይ ደግሞ ጃፓንም ቢሆን ከአሜሪካን የወሰደችው ብዙ ቴክኖሎጂ አለ። መጀመሪያ አሳድገዋለች እንጂ ATM machine፣ እኔ ጃፓን ነበርኩ በዛን ጊዜ፣ ATM ማሽኖች አሜሪካን ላይ እየተሰራጩ እያሉ ከ ATM machine ገዝተው የአሜሪካን ባንኮች note ነው የሚሰጠው። የቻይና ማነው የጃፓን ባንኮች ደግሞ coin ም እንዲሰጥ አደረጉት። በዚህ በኩል ብር፣ በዚህ በኩል coin። Coin የሚሰጥ እስካሁን አላየውም። አሜሪካን ሀገር note ነው የሚሰጠው እንጂ ሳንቲም ግን ጃፓን ሀገር coin ም ይሰጣል።
የሚሰጠው note ነው።
1 ሳንቲም ከ1 ሳንቲም አንከባሎ ይሰጣል። አሳድገውታል። ከዛ በኋላ ነው ወደ WTO ሄደው ብዙዎቹ protect ያደረጉት ራሳቸው። ስለዚህ ወደዛ cycle ውስጥ አልገባንም። ሂደት ይጠይቃል። ይህንንስ የአይምሮ ንብረት ነው የኔ ነው ብለህ የምትለው ሰው ለዛ የተደራጀ ትልቅ ተቋም አለ ወይ? ያንን ሶፍትዌር ያንን ነገር develop የተደረገውን ነገር አይቶ yes የአቶ ቴዎድሮስ ነው፣ ስለዚህ ይህንን ነገር አትሰሯትም የሚል ጉልበት ያለው፣ ብሔራዊ ባንክ ማስገደድ የሚችል ወይ ሌላውን ተቋም ማስገደድ የሚችል ተቋም መስርተናል ወይ? ገና ነው፣ እዛ ላይ አልደረስንም። ስለዚህ የአእምሮ ንብረት እንትን በጣም ትንሽ ነው። በጣም ብዙ ማደግ፣ ብዙ invest ሊደረግበት፣ ብዙ መከላከያ መገንባት ያለበት ቦታ ነው። ያንን መደረግ አለበት ብዬ አስባለሁ። ስለዚህ የምንከላከለው ያው ቅዱስ ሚካኤል ቅዱስ ገብርኤል ብለን ይዘን ነው እንጂ እኛ ከኢንሹራንስ አይቻልም።
አንተ ጠብቅልኝ ነው።
ስለዚህ እግዚአብሔር ያውቃል። እንግዲህ ሌሎች ደግሞ protect የምናደርግበትን መንገዶች ምንድን ነው? ኢትዮጵያውያኖች ላይ በመስራት ነው። Intellectual ትልልቅ value add የሚያደርጉ ለካሽጎ የእኛን ሀሳብ የሚገዙትን ከኢትዮጵያ ውጭ ኩባንያውን እያቋቋም ነው ስለሆነ not only ኢትዮጵያ market ውስጥ ሌላ ሀገር market ውስጥም ገብተን ልንወስድ የሚገባንን ነገር አለ። እኔም የምለው ኮፒ ሲያደርጉ አሻሽለው ኮፒ አድርጉ ነው። ቅድም እንዳልኩ እንደ አሜሪካን company እኛ አስበነዋል፣ ያለውን ነገር አሳውቀናል፣ ይህንን ጥናት ሰጥተናል። ስለዚህ አንደኛ ገንዘብ በቀላሉ ከሌላ ዓለም ላይ pull የምናደርግበት method ነው ብለን ያስገባነው። ሁለተኛ እዛው ሀገር ሆኖ ዲያስፖራው account ከፍቶ ሊቆጥብበት የሚችልበት platform ነው ብለናል ይህንን ነገር። ሶስተኛው አሳድገንም ያንን transaction አይቶ የኢትዮጵያን local ባንኮች ሊያበድሩት ይችላሉ ብለን አስበናል። ብዙ ነገሮች አሉ ተጓዳኝ። ከዚህ የተሻለ ሀሳብ ጨምረውበት ከመጡ ደስተኛ ነኝ። ይህንን ሀሳብ ከሆነ ግን ይሄ የኢትዮጵያ ኢትዮጵያዊና የኢትዮጵያ ዲያስፖራ ይፍረድን። እንግዲህ ይሄ ከሆነ የሚደረገው ነገር ትክክለኛ ነገር ነው ብዬ አላስብም። የተሻለ ነገር ለሀገሬ ሀገሬን የሚያሳድግ እኔ ባልኖርም ጥሩ ከሆነ ምንም አይደለም፣ ልችለው እችላለሁ። የተሻለ ነገር ከኛ value add የሚያደርግ ነገር ግን ይሄ ኮፒ የሆነው ድጋፍ ተሰጥቶት አንድ company ወድቆ አንዱ company ከወጣ እሱ ያዝናል ምለው በቃ ያ ተስፋ ሊያስቆርጠኝ ይችላል ምለው ወጥቼ ከሀገር ደክሜ ለፍቼ በጣም ብዙ ዓመት ብዙ ሀገር ላይ ተንከራተን ያፈራነውን ሀብት ነው አምጥተን ኢትዮጵያ ውስጥ invest ያደረግነው። ከእንግዲህም ወዲህ protect የሚያደርገን ከሌለ ደግሞ ቁጭ ብለህ አትሞትም። ያው ሌላ ደግሞ ድጋሚ ወጥተህ ሌላ ነገር ትታገላለህ። ግን በተቻለ አቅም equal platform እንዲኖረን እፈልጋለሁ። Equal platform እኩል፣ ለሁላችንም እኩል፣ ከማሞ ጋር ከከበደ ጋር እንዲሰራ ሳይሆን ባንኮች ሁላችንም እኩል platform ተሰጥቶን ልንሰራበት የሚገባ፣ እኔም ሀገሬ ነው፣ የመጣውም ሊሰራው የሚያስበው አገሩ ነው። እኩል በኢትዮጵያዊነታችን መወዳደር አለብን ነው። ከዛ በኋላ ደግሞ በተቻለ አቅም ለዲያስፖራው ለኢትዮጵያ ዲያስፖራ float እናደርገዋለን፣ share ኡን እንሸጠዋለን። የማስበው እሱ ነው። ስለዚህ ባለቤትም ሆኖ ነው የሚልክበት ያንን ነገር። ከዚህ በኋላ ቁጭ ብለን አንጠብቅም። ባለቤትም ይሆናል፣ ከትርፉም ተጠቃሚ ይሆናል። ከዛ ደግሞ ይጠቀምበታል። ከዚህ በኋላ በ Western Union እንዲልክና 10 ብር እንዲበላ አንፈቅድም፣ 5 ብር እንዲበላ አንፈልግም። በሌላም company መጥቶ እንዲወሰድበት አንፈልግም። ምክንያቱም ሰርተነዋላ። ኢትዮጵያኖች የተሻለ ነገር ያምጡና ከኪሳችን ይውሰዱ። ይሄን እኛ የምንሰራውን፣ local company የሚሰራውን ነገር ይዘው በ millions ዶላር፣ በቢሊየን ከሀገራችን ላይ መውሰድ የለባቸው።
አንድ ነገር አለ አቶ ቴዎድሮስ። እንግዲህ እስከ ዛሬ አብዛኞቹ የኢትዮጵያ ኩባንያዎች ከ real estate ውጭ፣ አንዳንዶቹም የተወሰኑ ኩባንያዎች share በመሸጥ ረገድ ብዙዎቹ በተጭበረበረ ነገር በማድረግ በህግ ባለመስራታቸው፣ ሁሉም እንደው ለጊዜው quick fix የሚሉት የለም ፈረንጆቹ፣ እንደ ወዲያው ያችሁን መንትፎ ለመሄድ ነገር የተሰራ ስለሆነ ዲያስፖራው ከሀገሩ ጋር ባለው፣ አሁን ከኢትዮጵያውያን ጋር ባለው በተለያዩ ምክንያቶች፣ ለምሳሌ ሆስፒታል ሊሰሩ የመጡ፣ ከመንግስት ጋር ተነጋግሮ ለኢንቨስትመንት የመጡ፣ በጣም በብዙ ደረጃ ላይ አስቸጋሪ የሆኑ ሁኔታዎች ያጋጠማቸው ነገር አለና ይሄንን እንዲህ ለማድረግ እንደ ተግዳሮት ምን መፍትሄ በተለየ ደረጃ፣ ለምሳሌ አሁን እናንተ ለኢትዮጵያውያን ያሉኝን ሀሳብ ለመሸጥ ኢትዮጵያውያን ባለቤት እንዲሆኑበት ማሰብ ጥሩ ነው። የኢትዮጵያውያንን ነገር አንደኛ ከሀገር ጋር ያላቸውን link attachment መፍጠር ነው። ሁለተኛ በያሉበት ሀገር፣ እንግዲህ እዚህ ሀገር እንደሚያውቁት በአውሮፓም በአሜሪካም በኤስያም በጃፓንም በምንም በህግ ነው የሚሰራው ንግድ። እንደው በዘፈቀደ በጣም ያው ችግር የለም ማለት ሳይሆን በህግ ነው የሚሰራው እና በእንደዚህ አይነት በየሀገሮቹ ህግ ነገር ላይ አብሮ በተዛመደ መንገድ ይሄንን ለመሳብ ጥረት ለማድረግ ምን አስባችኋል? አጥንታችኋል? በተጨባጭ ነገር?
ጥሩ። አዎ፣ እያጠናው ነው። ምክንያቱም ተግዳሮት አለው። የምልህ አንዳንድ ጊዜ በጣም ያሳዝናል። የኢትዮጵያ entrepreneur ነን ብሎ የሚመጣው ቢዝነስ ላይ ኪስ አውልቆ የመሄድ ነገሮች አሉ። ብዙ ጊዜ በጣም ያሳዝናል። እሱ በጣም ብዙ ነገሮችን lose አድርገናል። በደፋሮች እየተነጠቅን ያለ ነው። ሀሳብ መሸጥ አልተቻለም። እንኳን ሀሳብ መሸጥ invest አድርገህበት እንደሚያተርፍ guarantee አድርገኸው default ውስጥ እንደማይገባም ነግረኸው ለእሱም አስተማማኝ የሆነ ነገር ሰጥተኸውም ለመሸጥ አስቸጋሪ ነው የኢትዮጵያ። ምክንያቱም በ real estate ዘርፉ ላይ ከዚህ ቀደም የነበረ bad impression ኖች አሉ። ተደግሟል። አሁን በቅርብም እንደምታየው ተደግሟል። አንዳንድ ጊዜ ግን ማስተዋል ይጠይቃል። ማስተዋል ይጠይቃል ስል የሚገዛውም ሰው ስላገኘህ አይደለም። ምንድን ነው፣ cheap is expensive ነው የሚባለው አይደለም። ስለዚህ ደግመህ ደግመህ መግዛት ካልቻልክ expensive ነው። አንድ ደህና ነገር መግዛት ይሻላል። አንድ ነገር float ሲደረግ አንደኛ የጥበቃ ሊደረግበት ይገባ ነበር ኢትዮጵያ። ለምሳሌ እኔ share ለመሸጥ ስወጣ share ሸጬ የት ነው የማስቀምጠው ገንዘቡን? ምንድነው idea ዬ? ምንድነው? ብዙ ነገሮች አብሮ መሄዳል። ይሄ float ተደርጎ የሚደረጉ ነገሮች እንደ መጫወቻ ከሰው ኪስ ገንዘብ እየተሰበሰበ እየጠፋ እየተባረረ እንደዚህ አይነት ነገር ካለፈው trend መማር አለብን። የነበረ ነገር ነበረ፣ ትልቅ story ነበረ በ real estate ላይ የተፈጠረ ነገር። ከዛ ሳንወጣ ደግሞ ደገመ በ real estate ላይ። እንዲህ አይነት ነገሮች ሲመጡ govern የሚያደርገው አካል የለም ወይ? Share መሸጥ አሁን እንኳን እያመጡ የመጣ መሰለኝ በመንግስት መሸጥ አይቻልም የሚባል ነገር። ከመሸጥ በፊት እኮ ያንን proposal አስገብተህ ገንዘብ ወዴት ነው የሚሄደው? እንዴት ነው የሚደረገው? ትክክለኛ ቢዝነስ ነው ወይ? Controlling mechanism መኖር አለበት። ያ በሌለበት ሁኔታ ብዙ ነገሮች ተደርገዋል። አሁንም የጠፉ ነገሮች አሉ። በጣም ነው የሚያሳዝነው ህዝቡ። በሌላ በኩል ግን ህዝቡም ደግሞ ማሰብ አለበት። አንዳንድ ጊዜ ቆም ብሎ invest ከማድረግ በፊት invest የማድረግበት company ምንድን ነው? Background ኡ የዚህ ሰውዬ ምንድን ነው? በየትኛው ቢዝነስ ላይ succeed አድርጓል? ምን stable የሆነ ቢዝነስ አለው? ምንድን ነው እሱ ቢያዝ ንብረት አለው ወይ? ተሸጦ ላገኝ የምችለው ነገር አለ ወይ? ይህንኑ ግንዛቤ ማድረግ አለበት። ዝም ብሎ አንድ ሰው ማር አዘንብልሃለሁ ካለው ማር ይዘንባል ብሎ ገንዘቡን ማውጣት የለበትም። ለምሳሌ እንዴት ሆኖ ነው እኔ ስሰማ I was shocked። በ1 ሚሊዮን ከምናምን በ2 ሚሊዮን share አይደለም ግማሹ አልገባውም invest ሲያደርግ። አሁን በቅርብ ቤት እሰጥሃለሁ፣ ጭቃ ቤት አይገዛም ኢትዮጵያ ውስጥ 2 ሚሊዮን ብር አይገዛም። ቆርቆሮ ገብቶ አያለብስም። በአሁኑ ሰዓት በምን አድርጎ ነው በ2 ሚሊዮን ብር ቤት የሚገዛው? ይሄ አንድ ነገር ነው። Invest ሲያደርግ መጠራጠር አለበት፣ ማወቅ አለበት። ስለዚህ challenge አለው። ግን እኛ እንደ ቴክኖሎጂ company ወደ ውጭ ወጥተን ለመሸጥ መጀመሪያ ማድረግ የሚገባንን ነገር እየሰራንበት ነው። አንደኛ የምናደርገው ለኢትዮጵያ ገበያ ብቻ አይደለም። ይሄ ቴክኖሎጂ ለዓለም ገበያ ይሰራል፣ ለኤዥያ ገበያ ይሰራል። ስለዚህ አልተሰራም። ኤዥያ still ያለው remittance የሚሰራው በ Western Union፣ በ MoneyGram ምናምን እንደዚህ አይነት ነገሮች ናቸው። ይሄንን አልተጠቀሙበትም። ስለዚህ እዛም ገበያ አለ፣ እዛም ቤት እንትን አለ፣ ገንዘብ አለ። ስለዚህ International ላይ registered ለማድረግ እየሞከርን አሜሪካን ሀገር company ውን establish እናደርጋለን በቅርብ። የአሜሪካኑ company ምናልባት ያለውን company ሊገዛው ይችላል። እዛ ላይ የአሜሪካኑ company ላይ ግን የምንፈልጋቸው ሰዎች ገንዘብ ብቻ የሚያወጡ አይደሉም። Value ያላቸውን ሰዎች፣ influential የሆኑ ሰዎችን እንሸጣለን። ስንሸጥ ገንዘብ ብቻ ወስደን አይደለም። ወደፊት ሊከፍል ይችላል። Commitment letter አስገብቶ አትራፊ መሆኑን አይቶ እንጂ በግድ initially ገንዘብ አምጣና ነው የምሸጥልህ፣ የዛሬ ዓመት በቢሊዮን አተርፋለሁ፣ ስለዚህ እሰጥሃለሁ ብዬ ገንዘብ መውሰድ አልፈልግም፣ አይፈቅድም። ሁለተኛ company ዎቹ ከውጭ ከሆኑ ደግሞ govern የሚደረጉበትን ብዙ ህግ አለ። ኢትዮጵያ እኮ እንደ መጫወቻ ሜዳ አረጓት። ይመጡና ከአሜሪካን ሀገር ወይ ከአውሮፓ እዚህ ይሸጥና የሆነ ነገር ሲደረግ፣ happen ሲያደርግ ከሀገር ተወጥቶ መንግስት አባሮኛል፣ ያኛው እንደዚህ አድርጎኛል፣ ይሄኛው እንደዚህ አድርጎኛል። እንዴ እሱን አስቦ ነው መግባት ያለበት። መባረር ሊኖር እንደሚችል አስቤ ነው መግባት ያለብኝ። ችግር ሊፈጠር ችግር አለ ሊኖር ይችላል። ይህንን ማሰብ አለብን። ሶስተኛ ዓለም ሀገር ነው እየሰራን ያለ ነው። ምንም ነገር ነገ እኔን እዚህ ጋር ያገኙኛል ላያገኙኝ ይችላሉ። ይህንን risk አለው እኮ፣ risk plus አድርገን ነው እየሰራን ያለ ነው። አለበለዚያማ ለምን ብር ባለበት ቦታ ሁሉ risk ስላለ እኮ ነው እንጂ flood አድርጎ አይገባም ሰው። ወይም ደግሞ ሁሉም ሰው የመንግስት ሰራተኛ ለምን ነጋዴ አይሆንም? Risk አለ፣ everywhere አለ። Risk ኡ በበዛ ቁጥር አዎ መኖር የማይፈልግ ሰው ይኖራል እዚህ ሀገር ላይ ያለውን ነገር ይሄ ራሱን protect መጀመሪያ ማድረግ ስራ አለበት። ግን excuse አናድርገው። ብዙ ጊዜ እኔ አጠፋና ያኛው ነው መንግስት ነው፣ ይሄንን አደርግና ይሄኛው ነው እኔ እምላለሁ ማለት ነው። ትንሽ አሁን መንግስት የሆነ ነገር አድርጌ ጎተት ካረገኝ ሄጄ መንግስት እንዲያደረገኝ ብዬ ምክንያት መሆን የለበትም። Of course ሊኖር ይችላል፣ የለም ማለት አይደለም። ግን የሰው ገንዘብ ስንሰበስብ የሰው ገንዘቡን ለምን መጀመሪያ እንበለዋለን? ኢንቨስትመንቱ ላይ ሳናውለው ነገ እኮ ጥሎ ቢሄድ፣ ያም ሰውዬ መንግስት problem ኖሮበት ጥሎ ቢሄድ ሀብትና ንብረቱ እኮ እዚህ ብድግ ብላ መገኘት አለባት አይደል?
አይ ዜጎች አሁን እንደዚህ አይነት በተለይ share ሲሸጥ በተደጋጋሚ ላለፉት 20 ምናምን ዓመታት፣ እንግዲህ መጀመሪያ ጃክሮስ የሚባል real estate ነበር ታስታውሱ እንደሆን፣ የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ ወንድምና ኒኮላስ የሚባል አንድ የግሪክ ክልስ የነበረ ነው የጀመሩት። አሁን ጃክሮስ ግቢ የሚባል አለ ወደ ገርጂ፣ እና ከዛ ጊዜ ጀምሮ ያኔ የመሬት ጉዳይ ህብረት ኢንሹራንስ ነበር ይሄን የሰጠው። ከዛ ጊዜ ጀምሮ በተደጋጋሚ በዩኒቨርሲቲ ፕሬዚዳንቶች ማን በዚህ በቴክኖሎጂ department ኃላፊዎች ብዙ በሲሚንቶ፣ በ real estate፣ በብዙ ነገር ተሞክሮ share ኡ ከተበላ በኋላ ነው። ለምሳሌ መንግስት ባንክ ላይ የሚያደርገውን ጥብቅ ቁጥጥር አክሲዮን ሽያጭ ላይ በተለይ የንግድ ሚኒስቴር related የሆነው ተቋም ይህንን ለዜጎች ጥበቃ ማድረግ አለበት። ለምሳሌ በ blocked account ገንዘብ መጠቀም፣ ገንዘቡ እንዳይጠቀሙበት ሊሰሩ የሚችሉበት ነገር ለነሱ ድጋፍ መስጠት ካልተቻለ ሰው በእንዲህ አይነት ሁኔታ ላይ ሁሉም ነገር ላይ ለምሳሌ share እኮ ዕዳ ስለሚቀንስ ነው የሚመረጠው። አንደኛ ብዙ ካፒታል ስለማይፈልግ፣ የአቅሙን ያክል share መግዛት ስለሚችል፣ የተከፈለና የተመዘገበ ካፒታል አድርጎ ስለሚሄድ ነው እና ይሄ አገር ማሳደጊያ ነገሩ ሞቷል። አንድ ሌላ ጥያቄ አብሬ ልጠይቆት የምፈልገው ለምሳሌ አሁን እንደ ቴሌ አይነት፣ እንደ ትልልቅ ንግድ ባንክ አይነት ነገሮች ኢትዮጵያ ውስጥ አገር በቀል ከሆኑ የቴክኖሎጂ ፈጠራ ስራዎች ጋር አብሮ ተናቦ መስራት የሚቻልበት ነገር ለምንድን ነው ብዙም አይታየው? የ public የ government private partnership ኡ ከሙስና በጸዳ መንገድ፣ ከወገንተኝነት ነፃ በሆነ መንገድ በጣም ጤናማ የሆነ የስራ ግንኙነት ተፈጥሮ ሊሰራ ያልቻለበት ነገር ምንድን ነው?
ኤልያስ፣ የለም አይባልም፣ የለም አይባልም። ጅማሮዎች አሉ። ለምሳሌ እኛ ከተለያዩ ባንኮች ጋር ያው ካሽጎ እኛ platform ሰራን እንጂ ከተለያዩ የግል ባንኮች ጋር ጀመርን። ከመንግስት ባንኮችም ጋር እየሰራን ያለ ነው። አንዳንድ ነገሮች ጅማሬ አለ። ጥሩ ነው፣ አይከፋም። እያደገ ግን መምጣት አለበት አምናለሁ። እንደተባለው ከኢትዮጵያ ቴሌኮሙኒኬሽን ባለስልጣንም ጋር እንደዚሁ የመስራት ሀሳብ አለን፣ ሰጥተናል። እውነት ነው፣ አንዳንድ ነገሮች አሉ። ይሄ አሁንም ነጭን የማምለክ ነገር still አለ። ያ ችግር አለ እና አንተም ቢያስከፉህም ኢትዮጵያዊ ነው ምንም አያመጣም የሚል እሳቤ አለ። ክፍያም ነገ የሆነውን ከነገ ወዲያ ቢሉህም ምንም አይደለም ጠብቅ እንጂ ትባላለህ። የሌላ company ሲሆን ያው ወይ የሌላ ሀገር ዜጋ ሲሆን አባት አለው ይፈራል። በ international ሕግ እንከሰሳለን የሚል ነገር ስላለ ክፍያም ይደረጋል። ይቅርታ ግን በሌላ በኩል የመደረግ ያለበትን ነገር እየተደረገ ነው ወይ ሙሉ አይደለም። ለምሳሌ partnership ኡ ካለህ ብዙ ነገር protect ልንደረግ ይገባናል ብዬ የአቅም መፍጠር ራሱ invest in advance invest አድርጎ ቴክኖሎጂዎችን pull ማድረግ ያስፈልጋል። ሁልጊዜ ቁጭ ብለን ሶፍትዌር እየገዛን ከህንድ መኖር የለብንም። ብዙ ባንኮቻችን develop የተደረጉት ፕሮግራሞች አብዛኛውን ከሌላ ሀገሮች ላይ ነው። ከቅርብ ጊዜ በፊት
እኛ በራሳችን መስራት አለመቻል ነው ይሄ።
እንችል ነበረ፣ እንችላለን። አሁን በጣም ብዙ ልጆች መጥተዋል። እስከ core banking develop የሚያደርግ አቅም ያላቸው ኢትዮጵያውያኖች እየተፈጠሩ ነው ያሉት። ግን ማን ነው invest የሚያደርገው ሁሉን? ይሄው እኮ አሁን እኔ invest አድርጌ for the last 3 years ከ200 እስከ 300 ሚሊዮን በቴክኖሎጂ ላይ አውጥተናል። ይሄ ውሸት አይደለም፣ እውነት ነው። ነገ ይታይ ቢባል የምናሳየው ነገር ነው። ይህን ሁሉ አውጥተን እዚህ float market ላይ ደርሰን ገንዘብ generate እናደርጋለን ብለን ስናስብ እኮ በ bulk የሆነ ሌላ ይህንኑ አይነት ነገር ይዘው አሰፍስፈው የመጡ company ዎች አሉ። አይምጡ አይደለም። እኛ ምን ተረዳን ነው protection። እኔ የሀገር ነኝ፣ እኔ የኢትዮጵያ ነኝ፣ ሌላ አይደለሁም፣ የሌላ አይደለሁም። እኔ ከስር ምናልባት በስሬ 1000 ምናምን ሰራተኞች ይኖራሉ። እነዚህ ሊበተኑ ይችላሉ። እኔ ምናልባት ብዙ tax ልከፍል እችላለሁ። ነገ የሚቀጥለው ዓመት ላልከፍል እችላለሁ። Invest በተደረገበት ላይ more ብናደርገው፣ ለምሳሌ እንዳልከው ባንኮች ምንድን ነው የደረስከው እዚህ፣ ምን እናደርሰው እዚህ ጋር፣ okay እኛ ይህንን ፋይናንስ እናግዝህ፣ ይህንን እንዲናርገውና በል አሁን ያለውን ኢትዮጵያ ላይ ይሄ ነገር ሰርቷል፣ ውጣና ጎረቤት ሀገር ላይ ሂድና ዶላር እናምጣ። ዛሬ እኮ እዚህ ቅርብ ሩዋንዳ ላይ ብትሄድ ከ3 ቢሊዮን በላይ remittance አላት፣ ይገበያዩበታል። የእኛ ቴክኖሎጂ እዛ ላይ ገብቶ ለመስራት ያው ጀምረነዋል፣ እየተነጋገርን ነው ከዛ ሀገር ካሉ ባንኮች ጋር። ግን አንድ integration ነች የምትፈልገው፣ አንድ correspondent bank ነው የምትፈልገው፣ ወይም አንድ እንደ intermediator ባንክ ነው የሚፈልገው። ከዛ በኋላ implement ብናደርግ 1% ብናገኝ ኢትዮጵያ ሆነን 1% ቁጭ ብለን ኮሚሽን እንወስዳለን ማለት ነው ከዚህ ከጎረቤት ሀገር ላይ። ይሄንን ማድረግ የሚችል አቅም ሊኖር ይችላል፣ አለን። ግን ዛሬ የማይታይ የማይዳሰስን ነገር ይዞ በዋስትናነት የሚያበድር ፋይናንስ የሚያደርግ ተቋም አለ። እኔ ላይ invest አድርጎ የኢትዮጵያ ቴሌኮሙኒኬሽን ባለስልጣን ሄጄ እዛ ሀገር ይሄንን እንዲያደርግ ረጅም ራዕይ እንዲያርገን collaborate አድርገን እና ይሄ ገና ነን፣ ገና አልመጣም። እንዳልኩ ደግሞ የመጨረሻው ትልቁ ነገር ፈረንጅ የሚሰራው ነገር ትክክል የሚመስላቸው ሰዎች አሉ። Still ፈረንጅን respect የሚያደርጉ አለ። ተው ፈረንጅ ያው ፈረንጅ በቆዳ በነጣ ስለሆነ እኔና አንድ ቻይና ብንሄድ ቆፍረን እንወጣለን ይህን መሬት ብንል አንተ ቆፍረህ አትወጣም ነው የሚባለው። Morally እንኳን እነሱ ቆፍረው ይወጣሉ ነው የሚባለው። ያለው ነው። ልታቀርብ ብትሄድ እነሱ ያቀርባሉ፣ አንተ አታቀርብም ነው የምትባለው። እነሱ ያቀረቡበት ምክንያት እኮ ቆፍረው የወጡበት ምክንያት ሌላ reason የለውም። ሀብታም አባት ስላላቸው ነው። የቻይና መንግስት በ2% አበድሮ አፍሪካ ሀገር ውስጥ ለሚደረጉ ኢንቨስትመንቶች በቂ ፋይናንስ ስለሚያደርጋቸው ብቻ ነው እንጂ በአይምሮ በልጠውኝ አይደለም። ምንድን ናቸው እነሱ? ቻይና ሄጄ አይደለም እንደ እኔ ገንዘብ የሰራሁት? ኢትዮጵያ አይደለም የሰራሁት፣ ከቻይና ነው የሰራሁት። ጃፓን ሄደን አይደለም እንደ የታገልነው ያወቅነው፣ ሌላ አይደለም። እኔ ሀብታም አባት ቢኖር real finance ቢኖረኝ ሩዋንዳ ሄጄ መግዛት አልችልም? ገብተናል። አሁን ሌላ ሀገር ሄጄ ማምጣት አልችልም? ዶላር እችላለሁ። ኢትዮጵያውያኖች የአይምሮ ችግር የለብንም።
ግን ቴዎድሮስ፣ እንደ ቢዝነስ ለምሳሌ ብዙ ኢትዮጵያውያን በስደት አሉ።
የሀሳብ
በተለይ ምስራቅ አፍሪካ ላይ እንግዲህ የኢትዮጵያን presence ለመጨመር በተለያየ ቦታ ላይ ሄዶ እንደ ይሄንን ኢንቨስትመንት የገንዘብ ጥንካሬ ለማግኘት ውጭ ሄዶም ተመልሶ እኮ መግባት የሚቻልበት ነገር አለ። Invest አድርጎ እንደ company ማለት ነው። እና አሁን እነ ቢክ፣ እነ ላክስ፣ እነ ምናምን የምንላቸው የኬንያ ኩባንያዎች ኢትዮጵያን dominate እንዳደረጉት በኢትዮጵያ ደግሞ በቴክኖሎጂ ምስራቅ አፍሪካ ላይ በእነዚህ ቦታ ላይ ለመስራት እቅድ የለም። ለምሳሌ cash በሀገር ደረጃ ብቻ የተወሰነው?
አይደለም፣ አለን። አሁን ሩዋንዳ ላይ አለን፣ እየሰራን ያለን፣ የምንችለውን ነገር ለማድረግ እንሞክራለን። አንደኛ የ finance problem አለ። ሩዋንዳ ላይ ፋይናንስ አድርጌ ገንዘብ ሰርቼ ልመለስ ነው ብትል የኢትዮጵያ ባንክ ያበድርሃል ወይ ነው ሀሳቡ እንደ concept። እዚህ ያለውን ንብረት እንኳን ይዘህ 50,000 ዶላር ይዘህ መውጣት ሄደህና invest ልታደርግ ትችላለህ ወይ ነው። በመጀመሪያ ሰው ሀገር ላይ invest የምታደርግ ከሆነ ከታሰበች poor ኮሪያ እዚህ የደረሰችው ኮሪያ እንደዚህ ሆና የኮሪያ ቴክኖሎጂ ኮሪያ እንዴት ነው ያደገው? መጀመሪያ ኮሪያኖች እኮ የዛሬ 30 40 ዓመት እኮ ሲነሱ አሜሪካን ገበያ ውስጥ እንዲገቡ የተወሰኑ ኢትዮጵያ Koreans entrepreneurs ገንዘብ ተበድረው ከሀገራቸው collateral ሰጥተው አሜሪካን ቢዝነስ ውስጥ እንዲገቡ ነው ያደረጓቸው። ከዛ cosmetic business ውስጥ እንዲገቡ ተደረገና daily የሸጧትን ቢዝነስ እንደነዚህ አይነት አሁን እንደሰራ ነው አይነት platform ተደርጎ ወደ ሀገራቸው ይልኩ ጀመር። Foreign currency flood ያደረገው እንደዛ ነው።
1,000 ኮሪያኖች መጡ። እነዛ ኮሪያኖች ገንዘቡን እየሰሩ ገንዘብ ተበድረው መጡ ከ local bank ላይ፣ እዛ ሀገር invest አደረጉ። በየቀኑ 1,000 ሰዎች 100 100 ዶላር መላክ ጀመሩ ወደ ኮሪያ የ foreign currency problem ኣቸውን ለመቅረፍ። ከዛ በሺ 10,000 50,000 Koreans ገቡ። በጣም ብዙ ገንዘብ flood አደረገ። This is story። ይሄ አሁን እንደዚህ ነው Korean economy ምናምን አለ። First Koreans የገቡት አሜሪካን ቢዝነስ ውስጥ እንትን ብለው ነው፣ penetrate አድርገው ነው የገቡት። ፕላን አድርገው ዶላር ያለው የት ነው? እዛ የሚታተም ከሆነ ከሚታተምበት ሀገር ሄጄም ነው ማምጣት ያለብን ብለን ነው ማሰብ ያለብን። እንዴ ናይጄሪያ ጥሩ ገንዘብ ሰርቆ የመጣ እኮ የሞት ሰርተፍኬት ይሰጠዋል መንግስት፣ ሞቷል እንዳይታሰር። ይሄንንም እንዴ ኢትዮጵያ ከዛ የመጣውን ገንዘብ እኮ የምናስተናግድበት platform አልሰራንም። በኢህአዴግ ጊዜ እኮ ከ10,000 ዶላር በላይ account ከፍቶ ማስቀመጥ አይቻልም ነበር፣ ወንጀል ነው። ለምን ስትለው አይቻልም። እሺ ዱባይ ሄደህ አስቀምጥ ነው እኮ አይደል? ዱባይ እንዲቀመጥ ነው የሚፈለገው ማለት ነው ገንዘቡ። This is እንዲህ አይነት ፖሊሲዎች ናቸው ጠፍረው አስረውን እንዲህ የሚያሰቃዩን እንጂ እመኑኝ ኢትዮጵያዊ ተሰደን ሄደን አይተነዋል። በየሀገሩ ላይ በጣም brilliant ናቸው የሚባሉ ጃፓኖች ይመስሉናል። ሄደን አይተነዋል። ጃፓኖች ከኢትዮጵያኖች የተሻለ ብዙ ጭንቅላት የላቸውም። እኔ የምናገረው ይሄንን layman የሀገሬ ሰው ሄዶ እዛ ሀገር ላይ ሲያየው እንዴ እነዚህ ሰዎች ናቸው ወይ ዓለምን በቴክኖሎጂ የሚመሩት ብለው ነው የሚባለው። 5% leaders አሉ፣ 95% followers ናቸው። በዚህ አታድርግ ከተባለ አያደርግም። መንግስት አታድርግ ያለውን ነገር አያደርግም። ለምን? መንግስት አባት ነው። መጥፎ ነገር አታድርግ ይለዋል፣ ጥሩ ነገር ደግሞ ይሰጠዋል። ልክ እንደ አባት ነው መንግስት፣ አይሰርቅም መሪዎች። ስለዚህ ተከታዮች አሏቸው። ስለዚህ success አደረጉ እንጂ በጭንቅላት ዓለምን በልጠው ምናምን አይደለም። 5% ነው intellectual ያላቸው።
አሁን የካሽጎን እንግዲህ ዓለም አቀፍ ለማድረግ በምስራቅ አፍሪካም ሆነ እንግዲህ በሰሜን አሜሪካ፣ በአውሮፓ እና በኤሲያ፣ በተለይ በደቡብ ምስራቅ ኤሲያ ላይ በጣም እንደው ክንፉን ዘርግቶ መስራት እንዲችል ምንድን ነው በቅርብ ያለው እቅድ? ይሄንንስ ነገር እንዴት አድርጋችሁ overcome ማድረግ ትችላላችሁ?
በቅርብ አሜሪካን ሀገር መተን Ethiopian influential የሆኑ businessman ኦች እንመዘግባለን። በእናንተም link ኡን እንልካለን። ከዛ በኋላ እኛ ብር አይደለም የምንሰበስበው፣ ጭንቅላት ነው የምንሰበስበው። ማለት influential የሆኑ ሰዎችን እንሰበስባለን። የሁሉም ኢትዮጵያውያኖች እናደርገዋለን። ካሽጎን ወደ ሀገርም የሚገባበትን መንገድ የእኛ የኢትዮጵያውያኖች እናደርገዋለን። ከዛ በኋላ ጠንካራ company ከሆነ አሜሪካን ሀገር ከዛ ተነስቶ ሌላም ሀገር ቢሸጥ ጠንካራ ነው። የአሜሪካን መንግስት protect ሊያደርገው ይችላል። እኔ አሁን እኔ
አሜሪካ የተመዘገበ ኩባንያ የትም የመስራት
አለው። ስለዚህ እሱን እያደረግን ነው። ከዛ በኋላ ወደ ኤዥያ ውስጥ መግባት እንፈልጋለን። ሌላ ሀገሮችም አሉ። በቅርብ ደግሞ የሚጠበቅ አንድ company፣ ዓለም አቀፍ company join እንዲያደርገን process ላይ ነው ያለው። በቅርብ ሳምንታት እንደነዚህ አይነት ትልልቅ company ዎች join ካደረጉን international acknowledge እናገኛለን። ስለዚህ ከዛ በኋላ ቢያንስ 100 ኢትዮጵያውያኖችን፣ ትልልቅ ጥሩ ኢትዮጵያውያኖችን ሰብስበን፣ እኛ የገንዘብ issue አይደለም፣ ገንዘብ ሰብስቦ share ሸጦ ምናምን እንደዚህ አይነት ነገር አይደል። Share ኡን የምንሸጠው ምናልባት 10,000 ዶላር ከሆነ 1,000 ዶላር ብቻ በመክፈል ነው register የምናደርገው። ከዛ በላይ አናስከፍልም። የማያተርፍ ነገር ከሆነ ለምን ይከፍላል? ሁለተኛ አሜሪካን ሀገር ወይም ሌላ ሀገር ላይ ከሆነ ለ1,000 ዶላሩም ካልሰራ ቢዝነሱ ገንዘቡን የሚያገኝበትን መንገድ እየፈለግን ያለ ነው። የተወሰኑ አሜሪካኖችም በጣም interest ያላቸው፣ ኢትዮጵያ ውስጥ invest ያደረጉ የሚያውቁት ተስፋ ሰጥተውን እኛም invest እናርግበት እያሉ እየጠበቁን ያሉት፣ እነሱን ሰብስበን በቅርብ አንድ ትንሽ የ share company እናደርገውና ከዛ በኋላ ያንን ሀሳብ ያንን protection ይዘን የማንሰራበት የለም። ፓኪስታን ላይ ብትሄድ በቀን የሚላከውን ገንዘብ ይኸው፣ ፊሊፒን ላይ ብትሄድ ምን ያህል remittance እንዳለ ማየት ይቻላል። ሶማሊያ ውስጥ ብትገባ ምን ያህል ነገር እንዳለ ታያለህ። ናይጄሪያ ብንወዳደር ምን ያህል ነገር እንዳለ እናያለን። ስለዚህ የማይሆንበት ነገር የለም። System ኡ አንዱ ሀገር ላይ ከሰራ፣ ዓለምንም down time እየሰራ ከሆነ የማይሰራበት ነገር የለም። ስለዚህ በቅርብ ጥሪ አድርገን ለተወሰኑ ኢትዮጵያኖች በእናንተም በኩል ካናዳ ያሉትን፣ አሜሪካን ሀገርም ያሉትን እንደዚሁ ታዋቂ በሆኑ ሰዎች ሰብስበን የኢትዮጵያኖች company ለማድረግ እናስባለን። ካደግን ደግሞ ወደ አሜሪካን stock market ውስጥም ገብተን የመሸጥ ሀሳብ አለን። መጀመሪያ እንሽጠው፣ revenue ን generate እናድርግ።
Flow ጥሩ ከሆነ የማይደረግበት የለም። እንግዲህ በጅማሬ ወቅት አሳይተናል CashGo ምን ያህል እንደ ሀገር እንደሚጠቅም። በቀን እስከ 150 ሺህ ዶላር ድረስ ደርሰን ነበር remittance ኡ። በመሀል ያው የ Western ጫና ኖሮ ባይቆምና በመንግስት ድጋፍም ተመልሰን፣ በዚህ ላይ አመሰግናለሁ ለተደረገልኝ ነገር ሁሉ፣ ወጥተን ወደዚህ ባንገባ ኖሮ ዛሬ ሊጠፋ ይችል ነበር። የሚጠቅም ነገር ከሆነ ለምን ደግመን አንከፍተውም ብሎ ብሔራዊ ባንክም ፍቃድ ሰጥቶን ወደ ስራ ውስጥ ገብተን አሁን ለመወዳደር እየበቃን ነው ያለነው። ወደፊት ግን የሚዘጋ የሚከፈት company ስለማይሆን ወደ አደጉ ሀገሮች ላይ እያቋቋምነው ስለሆነ የተሻለ ነገር አድርገን እንሄድበታለን ብዬ አስባለሁ። እንግዲህ በዚህ አጋጣሚ interest ያላቸውም ሰዎች አብሮ ለመስራት ከገንዘብ ጋር issue ያለው ነገር አይደለም። በቅርብ የምናቋቁመው company registered ስለምናደርግ influential የሆኑ ኢትዮጵያውያን ምሁራን፣ ኢትዮጵያውያን ቢዝነስ ባለቤቶች value add የሚያደርግልንን ነገር ከዛ ማውረድ ይቻላል። 10,000 ሰው ለ5,000 ሰው ማድረግ ይቻላል። መጀመሪያ small portion how it's work የሚለውን ነገር በደንብ እንየው እና እሱን ውጤታማ ሲሆን እንደተባለው ወደ ታች በዛ ሀገር ሕግ እና ደንብ መሰረት ገንዘቡም የትም እንደማይታውቀው flow ውን ማድረግ ይቻላል። መጀመሪያ ግን አሁን እንዳልከው ያ bad impression በነበረበት ሁኔታ ተነስተን አይ share እንሸጣለን ብንል አንደኛ መንግስትም ህጉን እያጠበቀ ሊሆን ይችላል local ላይ፣ ሁለተኛ ማጥበቁ ብቻ ሳይሆን trust ኡን ራሱ አባቴ ሙት እመነኝ እያልክ የምትሰራው ቢዝነስ መሆን የለበትም። ስለዚህ ህግና ደንብ መጠበቅ አለበት። እሱን እያየን ወደፊት እናሳድገዋለን ብለን እናስባለን። CashGo ን ተጠቀሙ፣ application ኑን አውርዱ። Just ከ Play Store and ከ App Store ላይ በቀላሉ የሚወርድ ነው። ወደ ሀገራችሁ ገንዘብ በምትልኩበት ጊዜ በቀላሉ ምንም አይቆርጥም። ከ5 ዶላር ተነስቶ እስከ 20,000 ዶላር በሰከንድ ውስጥ የሚገባ ነው። ብዙ ሰዎች ደግሞ security ነው የሚፈሩት፣ credit card ኣቸውን እዛ አስገብተን ምናምን የሚል ነገር አለ። ይሄ fully protected በቪዛ እና በ Mastercard፣ እኛ አይደለንም እዛ ውስጥ የምንጫወተው። እኛ መንገዱን የሰራነው እንጂ እያንዳንዱ ካርድ ከማስገባት ጀምሮ ገንዘብ እስከሚላክበት ደረጃ ድረስ encrypted ሆኖ ነው የሚሄደው። የቪዛ እና የ Mastercard connect የሚያደርገው ከ local bank ከ intermediator ወይም ደግሞ እዚህ ካለው ባንክ ጋር ነው የሚሆነው። ስለዚህ በ security ነገር ምንም የሚያሰጋ ነገር የለውም። 100 ዶላር ልከህ ካልደረሰ ቪዛ ደውለህ 100 ዶላር ልኬያለሁ አልደረሰኝም መልሱልኝ ነው። ወዲያው ቪዛ መልሶ ከኢትዮጵያ ባንክ ላይ account ኡን ውስጥ ነው ገንዘቡን pull የሚያደርገው። ስለዚህ secured ነው። Mastercard እና Visa card join ዝም ብሎ አያደርጉም። Security wise የሆነ problem ካለው ከማንም ጋር አይሰሩም፣ አይደረግም። ስለዚህ ሙሉ secured ስለሆነ application ኑን በማውረድ ተጠቃሚ ሁኑ ብዬ ነው የምለው ኢትዮጵያኖችን። የራሱ
ጥያቄ ያለ አቶ ቴዎድሮስ፣ እንግዲህ ግልጽ መሆን ያለበት ብዙ ኢትዮጵያዊ አሁን እኔን ጨምሮ ለቤተሰብ ሰው ገንዘብ ሊልክ ሲፈልግ ያው እንግዲህ የምንልከው በ black market ነው። እዚህ ሐዋላ አለ እንደሚያውቁት የየቀኑ ዋጋ ይለያያል እና አሁን ያኔ CashGo ለምሳሌ ተጠቀሙ በሚባልበት ጊዜ በባንክ ምንዛሬ ስለነበር ብዙ encouraging አልነበረም incentive ከገንዘብ ጋራ እዛ ኢትዮጵያ ለሚኖረው ሰው ለመጥቀም። አሁን እናንተ የምትሰጡት በ black market ዋጋ ነው ወይንስ በባንክ በየትኛው ባንክ ዋጋ ነው? ልዩነት ስላላቸው የባንኮቹ ይሄን clear ማድረግ ስለሚያስፈልግ ነው።
እንግዲህ እኛ በ black market ዋጋ አንሰጥም። ግን black market እና አሁን floating market ኡ ብዙ difference የለውም። 5 ብር፣ 6 ብር፣ 8 ብር ነው። ግን እሱም ሆነው በ black market ለመላክ service charge ያደርጉሃል። ለምሳሌ ሄደ ሪያም ጋር ሄደ አይቼዋለሁ። ኢትዮጵያ ሞክሬው ነበር። እዛ በ108 በ110 ይሸጥ ነበር እኔ በ60 ብር በምንሰጥበት ሰዓት። ይሄ አንዱ ችግር ነው። ለምን ሰጠ? እንዴት ሰጠ? እንዴት እኩል playground አይኖረንም? ይሄ ይሰማኛል እንደ ኢትዮጵያዊ። በዛ ምክንያት ብዙ የተጎዳነው ነገሮች አሉ። የሆነ ሆነ አሁን ያለፈውን እንርሳና አሁን ያለው ገበያ በ floating market አድርጎታል መንግስት። ስለዚህ ያለው ልዩነት በ black market ኡ ትንሽ ነው። እሱም ደግሞ risk አለው በ black market ሲልክ ኢትዮጵያዊ። ሁለተኛ
Interbanks ያለው ለምሳሌ አሁን የኦሮሚያ ባንክ ከንግድ ባንክ፣ ንግድ ባንክ ከዳሽን
መምረጥ ነው። እዛ ላይ ያለ አለ። ለምሳሌ ዳሽን ዛሬ ይህን አልሰጥቷል፣ አቢሲኒያ ይህን አልሰጥቷል፣ የኢትዮጵያ Commercial Bank ይህን አልሰጥቷል። እዛ ላይ አለ። ሌሎችም ባንኮች እየገቡ ነው እኛው ጋር። ስለዚህ መርጥና የ20 ሳንቲም ልዩነት ካለው አወዳድሮ የፈለገውን ባንክ ተጭኖ ወደ account ኡ የሚልክለት ሰው
Optional። Okay፣ በባንክ information ላይ optional ከሆነ ጥሩ ነው።
Optional ነው። ሁሉም ይሄ platform ን የሰራ ነው። አድሎ የለውም። መርጦ በዋጋ አወዳድሮ ነው የሚልከው። አንዱ እሱ ነው።
ሁለተኛ black market ላይ ያለው ልዩነት ብዙ አይደለም። አሁን በአሁኑ ሰዓት አለ በየቀኑ
Currently ይህንን ቃለ ምልልስ በምናደርግበት ዕለት በንግድ ባንኮች እና በ black market መካከል ያለው የአሜሪካን ዶላር ልዩነት ምን ያክል ይሆናል?
እንግዲህ ያው observe ስለምናደርግ ያለው ልዩነት የ10 ብር ምናምን፣ የ8 ብር፣ የ12 ብር maximum ከሆነ እንደዚህ ነው። ስለዚህ ይህንን ደግሞ ጊዜህን አስበው ኤልያስ፣ ከዛ ሄደህ ለመላኪያ ቦታ drive አድርገህ አቁመህ
Partly risk ም አለ ለ immediate
Risk ም አለው። እንደገና ደግሞ ይሄ ቤት ሆነ በፈለግከው ሰዓት ነው። Split ማድረግ ትችላለህ። የምትልከውን amount $5 የምትልክበት black market የለም። $10 የምትልክበት black market የለም። 100 በላይ አይቀበሉም፣ በታች አይቀበሉም። አንዳንዶቹ እንደውም አያናግሩም። ስራ አታስፈታ ነው የሚሉ፣ እነሱም ኮሚሽናቸው ትንሽ ስለሆነ። በሌላ በኩል ደግሞ ከፍ እያለም ሲመጣ risk ም አለው። ከበደ እዚህ ተደውሎለት ሄዶ ማታ ተደብቆ ምናምን ብሎ ለምን እንደዚ አይነት ነገር ውስጥ እንገባለን? ያለውን ነገር አሁን ጠቧል። ሁለተኛ መላኪያ ኮሚሽን የለውም። ይሄ ነፃ ነው። ያችን 5%፣ 6%፣ 6 ብር መሀል ላይ የሚልኩት ኮሚሽን agent ኦች የሚወስዱትን ብር ነፃ ስላደረግንባቸው ካለማወቅ እንጂ ከእንግዲህ ወዲህ ጥቁር ገበያ ላይ ሄዶ የሚልክ ሰው ያለ አይመስለኝም። ቢኖርም risk ነው። ነገ ከየት አመጣኸው ተብለህ ያው እኮ አሁን ወደኋላ ሄደን እናየዋለን ተብሏል። በ legal ማምጣትህን ግን ካመጣኸው ነገ አትፈራም እኮ።
ለምሳሌ አሁን እዚህ እንደሚያውቁት የ100 ዶላር የሚልክ ሰው አሁን እዚህ ሀገር ባለው practice እስከ 1,000 ብር ድረስ 5 ብር service charge ይከፈላል። በሐዋላ ከ1,000 በላይ 10 ብር ይከፈላል። ከ3,000 በላይ፣ ከ5,000፣ 10,000፣ 15,000 ግን negotiable ነው። CashGo የ negotiable step የለም። ያው የባንኮቹን rate ነው amount ኡ።
Free ነው። እኛ ባንክ server ላይ ሄዶ pull ያደርገዋል። ባንክ የሚሰጠውን rate ያየዋል፣ ይልካል። እኛ እዛ ውስጥ አንገባም። የዚህኛው ባንክ የአቢሲኒያ ባንክ ይሄ ነው ብሎ በዛ በኩል ያለውን ነገር ያደርጋል። አንድ ሁለተኛ እኛ ኮሚሽን አንወስድም። ግን እንትን NGO ናቸው ወይ የሚሉም አሉ። ለምን የለህም? አንድ ነገር አለ። አንደኛው ከባንኮች ጋር፣ ከ local ባንኮች ጋር negotiate እናደርጋለን። ሁለተኛው ወደፊት amount ኡ ሲጨምር፣ ኢንቨስትመንቱ ሲጨምር፣ in billions ሲሆን ሳንቲም ብንወስድ እኮ ብዙ ነው። አሁን ኢንቨስትመንት ላይ ነን። ስለዚህ ምንም አንወስድም። ነገ
Future return ስላለው አሁን ያው ማንም ቢዝነስ እየተከሰረም ቢሆን ይሰራል። በ break even ም ወጪውን ሸፍኖም ሊሰራ ይችላል። ስለዚህ ከ local ባንክ ነው እንጂ interest ኣችሁ ከላኪው አይደለም ማለት ነው።
ምንም የለንም ከላኪው። ከላኪው የሚሆነው የዛሬ 5 ዓመት ሊሆን ይችላል፣ የዛሬ 3 ዓመት ሊሆን ይችላል፣ ላይሆንም ይችላል። እንደ ቢዝነሱ ሁኔታ ነው። ስለዚህ አሁን ያለን ምንም ነገር የለንም። የተሻለ ነገር ስለሆነ በዛ ቢጠቀም የተሻለ ነው። ነገ የላከበትንም ደረሰኝ ቢይዝ የሚሰራው ቤት ላይ invest ያደረገውን ከየት አመጣኸው ቢለው ይኸው በህጋዊ ነገር ነው የላኩት ብሎ ይላል። ለዚች ለ5 ብር ብሎ በጥቁር ገበያ ተልኮ የሚሰራውን ነገር ነገ የሚያመጣውን consequence ታሳቢ ማድረግ ያስፈልጋል። አንድ ጊዜ አንድ indication ካየ ሰው መማር አለበት። ስለዚህ ባያረጉት ጥሩ ነው። በተቻለ አቅም በህጋዊ መንገድ platform ኡ እጃቸው ላይ ስለሆነ አስተማማኝ በሆነው መላኪያ በ CashGo ቢጠቀሙ ጥሩ ነው ብዬ ሀሳቤን እሰጣለሁ።
Difficulty የለውም። አንዳንድ ቀን እንደው ይሄ ያለመስራት እክል የመግጠም አለ። እንዲህ አይነት ችግር ሲገጥም እንደው ቶሎ የማስተካከል ነገር አለ።
በኢትዮጵያ ታዳጊ ሀገር ነን፣ ብዙ የለም፣ ግን ሊኖር ይችላል። ይህንንም አንዳንድ ጊዜ ታሳቢ የ24 ሰዓት monitor እያደረግን ነው። በፊት interest በመሀል በነበረው interest ኣችን ብዙ አልነበረም። ብዙ ገንዘብ አውጥተን እንትን monitor የሚያደርጉ ሰዎችን አይል ብዙ አላደረግንም ነበር። አሁን ግን በጣም monitor እናደርጋለን። በቀላሉ እኔም በእጄ ሞባይል ላይ ያለውን እንቅስቃሴ ያለው ሌሎችም ሰዎች monitor ያደርጋሉ። ቶሎ solution እንሰጣለን ብለን ነው። አንዳንድ ጊዜ አንዱ ባንክ እምቢ ቢላቸው አማራጭ ባንክ አለ። ለምሳሌ ከኛ አይደለም፣ application ኑ ብቻ አይደለም ችግሩ፣ ከ core banking ኡ የሚሄዱበት ባንክ አንዳንዴ system ኣቸው down ይሆናል የኛ ባንኮች፣ ወይም ደግሞ upgrade ለማድረግ ማታ ያጠፉታል የተሻለ ነገር ለማድረግ ለመስራት። ግን እዚህ ሲያጠፉት በማታ እዛ እናንተ ጋር በቀን መሆኑን አያውቁትም መሰለኝ። እሱ ነው አንዱ problem። እና በዚህ አይነት ነገሮች የመቆራረጥ ብዙም ባይኖር አለ፣ ግን ይሄን ያህል አይደለም። ምሳሌ Commercial Bank ላይ እምቢ ብለው አቢሲኒያ alternative አለው፣ cash pickup ብሎ በ cash pickup ቢልከው account ባይኖርህም SMS ኡ እንደገባለት ሰውየው አይቶ አቢሲኒያ ቅርብ ያለው አቢሲኒያ ባንክ ሄዶ አሳይቶ መታወቂያ ሰጥቶ የላኪው አድራሻው ምናምን everything ስለሚኖረው ገንዘብ መውሰድ ይችላል። ስለዚህ ከሌላው ባንክ ይወስዳል። እሱ ደግሞ ቢለው ደግሞ ወደ ሌላ ወደ ዳሽን ባንክ ሄዶ ሊያደርግ ይችላል። ወደ ብርሃን ባንክ ሊያደርግ ይችላል። ወደ ግሎባል ባንክ ሊያደርገው ይችላል። የተለያዩ ባንኮች ስላሉ
ስለዚህ የተቀበለውን ባንክ ሊያደርግ ይችላል።
ይችላል። እና improve እያደረግን ደግሞ እንመጣለን። ለዛ ነው አንዱም monitor እንዲደረግ፣ ብዙ ነገሮች እንዲስተካከሉ፣ የተሻለ ነገር እንዲሆን፣ ወደፊት ደግሞ ምንም ኢንተርኔት የ connection problem ኦች እንዳይኖሩ ያው ያደገው ሀገር ላይ እንዳልነው company ዎችን እያቋቋምን ነው። ከዛ ደግሞ monitor እያደረግን backup ይኖረናል። ስለዚህ more service ኣችን ጥሩ እያደረገ ነው እንሄዳለን ብዬ አስባለሁ።
እስቲ ውይይታችንን ከማጠቃለላችን በፊት እንግዲህ እኔ እዚህ ሀገር ብር ልክ ባስብ ያሉኝን ጥያቄዎች ነው የምጠይቆት። የብዙዎች ጥያቄ ይሆናል ብዬ ገምታለሁ። አንዳንድ ጊዜ የኢትዮጵያ ብር ተልኮ ገንዘብ የለም የሚባል ነገር አለ። ለምሳሌ እንደ መጠኑ፣ እንደ ላከው ሰው መጠን ለወዲያው እንዲህ እንዲህ አይነት ችግሮች ያጋጥሟቸዋል። ከባንኮች ውስጥ ጋር ባለው negotiation በዚህ በካሽጎ የተላከው ነገር እንደ immediate የመገኘት ሁኔታ አለ። ለ emergency የሚልክ ሰው፣ ለሆስፒታል፣ ለምናምን፣ ለአንዳንድ አስቸኳይ ጉዳይ የሚልክ ሰው።
አንደኛ ዶላር በመላኩ ደስተኞች ናቸው ባንኮች። የበለጠ ከሌላው ከ local ካለው ገንዘብ የበለጠ ጥሩ service ይሰጣሉ። ምክንያቱም ዶላሩ እንዲመጣላቸው
ለእነሱማ win win ነው ማለት ነው።
Win ነው አንዱ። ስለዚህ እስካሁን ብዙ complain አላጋጠመንም። ሁለተኛ በፊት በነበረው trend ብዙ ገንዘብ አልነበረም የሚላከው። የቪዛ limitation ም ስለነበረ 1,000 ዶላር ድረስ ነበር አንዴ ማስተላለፍ የሚችለው። አሁን 20,000 ደረጃ ደርሷል።
ብዙ ነው።
ስለዚህ 1,000 ዶላር እዚህ ሀገር በነበረ ጊዜ 50,000 ብር ነው። ስለዚህ ከ limit ኡ አላለፈም። ከማውጣቱ የምታወጣውን ገንዘብ ከ limit ኡ አያልፍም ነበር እና ብዙ ችግሮች ይህን ያህል አልነበሩም። እንደ ሌላው ባንክ ሄዶ ገንዘብ እንደሚቸገረው ብዙ አልሰማንም ያለውን ነገር። ወደ account ስለሆነ ደግሞ to account ከተላከ split አድርገህ ማውጣት ትችል ነበር። የዚህኛው ባንክ ከሌለ ምናምን ሌላ ባንክ ላይ ብዙ ችግር የለውም። ዶላር ስለሚመጣላቸው ከሌላው ባንክ ካስቀማጩ አንዴ ላውጣው ከሚለው ይልቅ ዶላር ያመጣለትን ሰው more treat ስለሚያደርጉ ብዙ እንዲመጣላቸው የ foreign currency problem ስላለ ብዙ affect አላደረገውም። ከእንግዲህ ወዲህም affect ያደርገዋል ብዬ አላስብም። እንደውም more ተወዳዳሪ ነው የሚሆነው ብዬ ነው የማስበው። አይ ከአሮጌ ብርም አዲስ ብር ስጡኝ ቢል አዳዲስ ብሮችን
እየለዋወጠ ሊሰጥ ይችላል። ይሄም ጥሩ ነው። የባንኩም interest አለው። አሁን win win ነው። ይሄ tri dimensional የሆነ ነው። በሶስት አቅጣጫ ነው፣ ለላኪም፣ ለተቀባይም፣ ለባንኩም። እስኪ እንግዲህ ቅድም አንድ ነገር እንደው በደምሳሳው የነገሩኝ ነገር አለ። በቅርብ አዲስ ነገር ልንጠብቅ እንችላለን ብለዋል እና በቀጣይ ሳምንታት ውስጥ እንግዲህ ይሄንን የሚጠብቁትን አዲስ ነገር እንዳገኙ በሌላ ቃለ ምልልስ እንደምንገናኝ ተስፋ አደርጋለሁ። በድጋሚ እንግዲህ ለካሽጎ የከፈሉትን ነገር፣ ያደረጉትን ነገር፣ ካሽጎን በሚመለከት በጣም ተከታታይ interview አድርገን ስለነበር እኔም ምክትል የባንክ ገዢውን ጭምር በቴሌፎን ሁሉ ነገር እንደዚህ አነጋግሬ ነበር እና እንኳን ደስ አለዎት። ምናልባት ለድርጅቶም በዚህ ጉዳይ ላይ ለተሳተፉ፣ software ን develop ላደረጉትም እንደገና ዳግም የመወለድ ያክል ነገር ነው እና ይሄንን የማቀርብሎት በሚሊዮን በሚቆጠሩ የናሁ ቴሌቪዥን ተመልካቾች ኤልያስ አወቀ አቅራቢው ላመሰግኖት እንኳን ደስ አለዎ ልሎት እፈልጋለሁ። እስቲ የመጨረሻውን እንግዲህ እርስዎ የሚሰጡትን የተስፋና የምስጋና ቃል ለወደፊት ደንበኞቹ መድረኩን ይውሰዱና ውይይታችን በዚህ እናጠናቅ።
አመሰግናለሁ። እንግዲህ የኢትዮጵያን ቢዝነስ ብዙ ጊዜ predict ልታደርገው አትችልም። የተለያዩ ነገሮች happen ያደርጋሉ በሰከንድ ውስጥ። የኢትዮጵያን ቢዝነስ ማስተርስን ስለሰራህበት፣ ሃርቫርድ ስለተማርክ የምታውቀው አይደለም። ባህሪው ተለዋዋጭ ነው። ብዙ ጊዜ ያለው ነገር አስቸጋሪ ነው። ውስጡ ነው ያለ ነው እና የሚያጋጥሙ ነገሮች ሲኖሩ ያው ተስፋ ባለመቁረጥ ወደፊት ለመሄድ መሞከር ነው የሚቻለው። ሌላ አማራጮች የሉም። የተሻለ ነገር ለመፍጠር ጥረት እናደርጋለን። የተሻለ ነገር ይመጣል ብለንም ተስፋ እናደርጋለን። ሁልጊዜ በድቅድቅ ጨለማ ውስጥ ብርሃን አለ። ስለዚህ ኢትዮጵያኖች ተስፋ መቁረጥ የለብንም። ብዙ መጣር፣ ብዙ ከትግሉ ታግለን መውጣት የሚያስፈልጉን ነገሮች ይኖራሉና በተቻለ አቅም ውጭ ያለው ዲያስፖራ አይኑንም ልቡንም ከኩባንያችንም ጋር አድርጎ እንዲያግዘን ይህንን ደግሞ ስናደርግ ወደፊት ለኢትዮጵያኖች ይህን company አሳልፈን ሰጥተን በኢትዮጵያኖች ምሁራን እንዲመራ፣ ኢኮኖሚው ላይ፣ ዓለም ኢኮኖሚው ላይ ገብተው የተሻለ ነገር እንዲሰሩ ለማድረግ ሙከራ እያደረግን መሆኑን ከግንዛቤ እንዲያደርጉልንና እናንተም ልባችሁን ሀሳባችሁን አይታችሁ አስተያየት ስለምትሰጡ፣ ደውላችሁ encourage ስለምታደርጉ፣ በ cash ጎም ስለምትጠቀሙ፣ ተጠቃሚውንም አንተንም ያገባኛል ብለህ ብዙ ጊዜ concern አድርጎ በዚህ ጉዳይ ላይ ውይይት እናድርግ እያልክ ሀሳብ እያመጣ ለምታደርገው እገዛ አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። እግዚአብሔር አብሮ ያክብረን። አመሰግናለሁ አቶ ቴዎድሮስ። እንግዲህ በቀጣይ ሌላው ፕሮግራማችን ወደ ካናዳ እና ወደ አሜሪካ ሲመጡ እንግዲህ ለዲያስፖራ ብዙ በሙያው የሚሳተፉ ሰዎችን እየጋበዝን ያለውን ኢኮኖሚያዊ ጠቀሜታና ከሀገር የተያዘውን ነገር እንደምንሰራ ተስፋ አደርጋለሁ። እኔም
አመሰግናለሁ። እኔም።